ዛሬ የምንጀምረው ትምህርታችን የሊቀ ሊቃውንት ስምዐኮነ ዛሬ የሚጀምሩት ትምህርት ነገረ ክርስቶስ የሚል ነው። Mute ያድርጉት የኔታ። የሚጀምሩት ዛሬ ትምህርቱን ነገረ ክርስቶስ በሚል ነው። ብዙዎቹ የሚያነሱት መሰረታዊ ጉዳይ ምንድን ነው? እንደምትሰሙት ሁላችሁም እንደምታውቁት አንድ ጥያቄ አለ በተደጋጋሚ ጊዜ የሚነሳው፣ ቤተ ክርስቲያን ክርስቶስን ታመልካለች፣ ቅዱሳን አታመልክም ሲባል ይሄንን መሬት ላይ ያለችው ኦርቶዶክስ እንደዚህ አትልም፣ እናንተ ስለ ክርስቶስ መናገር ትፈራላችሁ፣ እቺ እንደውም ቲክቶክ ላይ ያለችው ኦርቶዶክስ ናት ብሎ ይተቻሉ። መሬት ላይ ያለችዋ የአራቱን ጉባኤያት መምህር የሆኑት ሊቀ ሊቃውንት ስምዐኮነ፣ የአራቱን ጉባኤያት ማለት ብሉያት፣ ሐዲሳት፣ መጽሐፍተ ሊቃውንትና መጽሐፈ መነኮሳት፣ የአራቱን ጉባኤያት አራት አይና መምህር የሆኑት ሊቀ ሊቃውንት ስምዐኮነ መልአክ ዛሬ ተገኝተዋል። በቋሚነት ነው የሚያስተምሩት። በነገራችን ላይ ዛሬ ለውጥ ሆኖ ዓርብ ቀን ነው እንጂ ሐሙስ ሐሙስ ቀን ነው የሚሆነው። በቋሚነት ነገረ ክርስቶስን በደንብ አድርገን ከምንጩ እንደስከ መጨረሻው እንማራለን። ከዛ ደግሞ ነገረ ማርያምን ይቀጥላሉ። በቋሚነት እንማራለን። ስለዚህ ሊቀ ሊቃውንት ስምዐኮነን follow ያላደረጋችሁ ሰዎች follow እንድታደርጉ፣ ድምፀ ያሬድ የሚለው ደግሞ የኔታ መንክር ሐዲስን ዩቲዩብ ደግሞ subscribe፣ like በማድረግ ደግሞ እንድናግዛቸው አደራ ለማለት ነው። አሁን ቀጥታ ወደ ሊቀ ሊቃውንት ስምዐኮነ ነገረ ክርስቶስ ትምህርት እንጀምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኔታ መንክር እንዲሁም ወንድሞች እህቶች፣ በዚህ ቦታ ያላችሁ ይህን ቃል የምትሰሙ ሁላችሁ እንደምን ዋላችሁ? ድምፄ ጥሩ ነው? ልቀጥል ዘማርያም?
አዎ፣ ቆንጆ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይቀጥሉ የኔታ።
እሺ፣ እንኳን ተገናኘን የኔታ። እንዲሁም በዚሁ ያላችሁ ድምፁ ላይ የምትሰሙ ዘማርያም እና ሌሎችም የዘማርያም ቤት ውስጥ ያላችሁ በጠቅላላ፣ እንዲህ ነው የሚባል መሰላል በቲክቶክ ቋንቋ የገሌ ቤት ነው የሚባለው መሰለኝ። እና እንግዲህ በዘማርያም ቤት ውስጥ ተገናኝተናል ዛሬ። እግዚአብሔር በቸርነቱ የቸርነቱን ነገር እንነጋገር ዘንድ ስላገናኘን ስሙ የተመሰገነ ይሁን። ዓለማትን የፈጠረ ዓለማትን የሚያኖር አምላካችን እግዚአብሔር የምናውቀውም የማናውቀውም ዓለም አለ። እሱ የሚያውቀው እኛ የማናውቀው ማለት ነው። በመጽሐፍ ያየነውም ያላየነውም፣ በዜና የሰማነውም ያልሰማነውም ዓለም አለ። እግዚአብሔር የፈጠረው ያዘጋጀው የፈጠረውን ፍጥረት በሙሉ አናውቀውም፣ የፈጠረውን ፍጥረት በሙሉም አላየነውም። ነገር ግን አምላካችን ሁሉን ቻይ አምላክ እንደሆነ ባየነው ነገር አምነናል፣ በሰማነው ነገር ተረድተናል። እና ባየነው በሰማነው ነገር እሱን ለማመን በቂ ነው። እውነት ለመናገር ሌላ ዓለም ባናይ እንኳን ራሳችንን አይተን እግዚአብሔር ሁሉን ቻይ አምላክ እንደሆነ መረዳት እንችላለን። ምክንያቱም በእኛ ውስጥ እግዚአብሔር የማይታይ ጥበቡ ተገልጧልና የእግዚአብሔርን ጥበብ ለማወቅ አንተ ራስህ በቂ ነህ ይላሉ አባቶቻችን። እና እግዚአብሔርን ኃያልነቱን፣ ጥበበኛነቱን፣ ሁሉን ቻይነቱን በእኛ በራሳችን ተፈጥሮ ተረድተነዋል። ለዚያውም ደግሞ ለጋስነቱን እውነት ለመናገር ሳይነፍግ በልግስና ውብ አድርጎ ስለሰራን ስለፈጠረን ማለት ነው። አንተ የምታደንቃትን አንተ የምትወዳትን ሴት ወይም ሰው የፈጠረ እግዚአብሔር ነው። ስለዚህ ሳይነፍግ በልግስና ውበትን መስጠት የሚችል አምላክ እንደሆነ ያስረዳል ስራው። እና ይህንን የመሰለ ድንቅ አምላክ ስላለን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ እንደተናገርከው ትምህርተ ክርስቶስ ነው የምንማረው። ትምህርተ ክርስቶስ ማለት የቤተ ክርስቲያናችን የመዳን ትምህርት ያለበት ትምህርት ነው። በዚህ ትምህርት ውስጥ አብረን የምናጠናቸው ከትምህርተ ክርስቶስ ጋራ ማለት ነው። አብረን የምናጠናቸው ኃጢአተ አዳም መነሳቱ አይቀርም ወይም በጥንተ ተፈጥሯችን የበደልነው በደል ያጠፋነው ጥፋት አብሮ መታየቱ መነሳቱ አይቀርም። ምክንያቱም ሞተ ሳንል ተነሳ ማለት ስለማይቻል እንደዚያ የምንለው። ከዛም ድህነተ ዓለም በጠቅላላው ይታያል። የዓለም ኩነኔ ይታያል። የዓለም ጽድቅ ደግሞ እንዲሁ እግዚአብሔር ዓለምን እንዴት እንዳዳነው እንደማረው ደግሞ እንዲሁ አብረን እናያለን ማለት ነው። እግረ መንገዱን ነገረ ቅዱሳንም ነገረ ማርያምም አብሮ ይነሳል። ግዴታ ነው። አብሮ መነሳቱ የማይቀር ጉዳይ ነው። ምክንያቱም ክርስቶስ የሞተው ለሰው ነው፣ በሰው መካከል ነው የሞተው። ከክርስቶስ ሞት ጋር አብረን አይሁድን እንደምናነሳ ሁሉ ከክርስቶስ ሞት ጋር አብረን ሐዋርያትን እና ሌሎችንም ቅዱሳን አብረን ማንሳታችን የሚቀር ጉዳይ አይደለም እና እሱን አብረን ማንሳታችን አይቀርም። መጽሐፍ ቅዱስ በመጀመሪያ የስነ ፍጥረትን ታሪክ ሲነግረን የጨለማንና የብርሃንን ታሪክ በአንድ ምዕራፍ ውስጥ ነው የነገረን። እሱ ብቻም አይደለም። በአንድ ቀን እግዚአብሔር አራዊትንና ሰውን ፈጥሯል። ወይም እንስሳትና ሰውን የፈጠረ በዕለተ ዓርብ ነው። አንዱን በሌሊት አንዱን በቀን እግዚአብሔር ፈጥሯል። ተመልከት እንግዲህ በአርአያውና በምሳሌው የፈጠረውን ሰው ለብቻው አንድ ቀን አልመደበለትም። ሌላውንም አብሮ የፈጠረው ሁሉም የእግዚአብሔር ስራ ነው እና አብሮ መነሳቱ የማይቀር ጉዳይ ነው ማለት ነው። በዚያች አንድ ምዕራፍ ውስጥ አራዊቱንም እንስሳቱንም ግዑዙንም ሕያውንም ፍጥረት መረዳት እንደቻልን ሁሉ ነገረ ክርስቶስን ስናነሳ ጠቅላላ ጉዳይ ነው የምናነሳው እና አብሮ የሚነሱ ጉዳዮች ስላሉ የሚደነግጡ ሰዎች ካሉ እንዳይደነግጡ ለማለት ነው ይህንን አስቀድሜ ማወጅ የፈለግኩት። እንግዲህ በዚህ መጽሐፍ ውስጥ ወይም ደግሞ በዚህ ይህንን ርዕስ ስናነሳ ጥልቅ የሆነ ጉዳዮችን ነው የምንመረምረው እና በመጀመሪያ ብናነሳው ብዬ የማስበው እንዲያው ሩቅ ላለመሄድ በትንቢተ ነቢያት በምናምን በምናምን እያልን ሩቅ ላለመሄድ ከጽንሰቱ እስከ ልደቱ ያለውን በአንድ ክፍል ብንመለከተው ብዬ አስቤያለሁ። እዚያ ላይ እኔ የምለውን ነገር ካልኩ በኋላ ከቤት ውስጥ ካሉ ሰዎችም ሀሳቦችን ወይም ጥያቄዎችን እንቀበልና እንዲህ እያደረግን እንቀጥላለን ማለት ነው። ጥያቄ የሚጠይቅም ሙግት መሞገት የሚፈልግም ካለ እንደዛው ሜዳው ክፍት ሆኖ መነጋገር በምንችለው ልክ በሚያስፈልገን መጠን፣ ይሄ ማለት ለሕይወታችን የሚረባውን የሚጠቅመውን ለማለት ነው እንጂ መቼም ትግል ሁሉ አይጠቅምም፣ ትግል ሁሉም አይጎዳም። ስለዚህ የሚጠቅም አድርገ ነው እንቀጥላለን ማለት ነው። በእግዚአብሔር መጽሐፍ ውስጥ ወይም በእግዚአብሔር ፍጡራን መካከል፣ በእግዚአብሔር ሰራዊት መካከል ለማለት ነው፣ በቅዱሳኑ መካከል የማይጠቅም ትግል ማድረግ ነው የማይፈለገው እንጂ የሚጠቅም ሲሆን የማያደርጉት ነገር የለም። የሚጠቅም ሲሆን ሙሴ ከፈርዖን ጋራ ታግሏል። የማይጠቅም ሲሆን ግን ሙሴ ከግብፅ እንዲወጣ ተገዷል። የሚጠቅምበት ትግሉ የሚጠቅምበት ደረጃ ላይ ሲደርስ ሙሴ ወደ ግብፅ እንዲወርድ ተደርጓል። ትግሉ የማይጠቅምበት ጊዜ ላይ ግን እግዚአብሔር ሙሴን ከግብፅ አውጥቶታል ማለት ነው። እና እኛ የሚጠቅም ሲሆን ከፈርዖንም ጋር መግጠም እንችላለን። የማይጠቅም ሲሆን ደግሞ ከፈርዖን እንሸሻለን። የቲክቶክን ዓለም እንቅስቃሴዎች ወይም የቲክቶክን ዓለም ሙግትና ክርክሮች በዚህ መልኩ ነው ብናየው የተሻለ የሚሆን። እናንተም በብዙ ጊዜ ቲክቶክ ላይ የምታስተምሩ ወንድሞቻችን እህቶቻችን እንደዚህ ባለ መንገድ ቢሆን ጥሩ ይሆናል። ያም የቤተክርስቲያንን ፍሬ ከማብዛት አንጻር ብቻ እየታየ የቤተክርስቲያንን ቤተ መዛግብቶች ከመሙላት፣ የቤተክርስቲያን ቤተ መዛግብት ገነት ናት። ነፍሳት በቤተክርስቲያን በኩል ይመዘገባሉ በሕይወት መጽሐፍ ላይ። ከዛ ወዴት ይሰበስባሉ? ወደ ገነት ይሰበስባሉ ማለት ነው። የእግዚአብሔር መንግስት ናት፣ ማከማቻ ናት፣ የነፍሳት ማከማቻ ናት። በመቃብር ውስጥ ስጋት ይሰበሰባሉ፣ በነፍሳት ደግሞ በገነት ውስጥ ይከማቻሉ ማለት ነው። እዛ ሆነው ስጋቸው እስኪነሳላቸው ድረስ ይጠባበቃሉ። ስጋቸውን ሲዋሃዱ ደግሞ ወደ መንግስተ ሰማያት ይገባሉ ማለት ነው። ስለዚህ የሞት ደጆች እስኪዘጉ ድረስ በየትኛውም ባገኘነው በር እንገባለን፣ በየትኛውም ባገኘነው ሜዳ ደግሞ ትግላችንን እንቀጥላለን ማለት ነው። የሞት ደጆች ተዘግተው አጋንንት ባዷቸውን ቀርተው ስናይ ግን ዝም ልንል እንችላለን ማለት ነው። እና ይሄ ከምናደርጋቸው ወይም ከምንሄድባቸው መንገዶች አንዱ ነው። ለምትሰሙኝ ሁሉ እንግዲህ እኔ ያለፍኩትን በጥያቄ እናንተ እያነሳችሁት ወይም በማብራሪያ መልኩ እዚህ ውስጥ ብዙ የተማሩ ሰዎች እንዳሉ አውቃለሁ። አንተን ጨምሮ ብዙ መናገር የምትችሉ ወንድሞች እህቶች አላችሁ። ሁላችሁም እያዳበርነው እየጨመርንበት ለጉባኤው በሚመጥንና ለጉባኤው ጥቅም በሚሰጥ መልኩ ሀሳብ እየሰጠንበት እንሄዳለን ማለት ነው። እግዚአብሔር በሙሴ በኩል እስራኤልን ማዳን መፈጸም ይችል ነበር። አሮንን መጨመሩ ምንድን ነው? አሮን ክህነቱ ሙሴ ምስፍናውን ይዘው እንዲያስቀጥሉ ነው። ሁለቱም ሌዋውያን ናቸው። ሙሴ ሁለቱንም ይዞ መቀጠል ይችላል። ግን እግዚአብሔር ያደረገው አንዱን በአሮን በኩል አንዱን ደግሞ በሙሴ በኩል እንዲፈጸም አድርጎታል ማለት ነው። ስለዚህ ሙሴ ብቻ አይደለም፣ አሮንም ያስፈልጋል። አሮን ብቻ አይደለም፣ ሌሎችም እንግዲህ ሆር ያስፈልጋል እና ሌሎች ማለት ነው። በዚያ መልኩ እንድናስቀጥለው አደራ ለማለት ጭምር ነው ከወዲሁ ከመግባቴ በፊት። ከዚያ ውጭ በትምህርት ለምትደክሙ ሰዎች ትንሽ ነገር ብዬ ወደ ዋናው ነገር ወደ ተባለው ርዕስ እገባለሁ። የመጻሕፍትን ለመማርም ሆነ ለመመልከት ስትመጡ እንድታስታውሱት የምፈልገው ቅዱስ ቄርሎስ መጽሐፍ ላይ አንድ ቃል አለ። ለትምህርተ መጻሕፍት አልቦ ዘይጸግቦን ወፈድፋደሰ ለእለ አጥርዩ አእምሮ ማሕየዊት ይላል። የመጻሕፍትን ቃልስ የሚጠግባቸው ማንም የለም፣ ይልቁንም ደግሞ ሕይወት መድኃኒት የሆነችን እውቀትን ለሚሹ ሰዎች፣ ገንዘብ ላደረጉ ሰዎች ብሎ ነው የተናገረው ሊቁ። እና ቅዱሳት መጻሕፍትን ለመማር መቅረብ እንጀራ ለመብላት ከመቅረብ ጋር የሚተካከል አይደለም። ወይም የተጠማ ሰው ውሃ ወደ መጠጣት እንደሚቸኮለው ያለ እንኳን አይደለም። ከዛ በላይ የሆነ ፍላጎት፣ ከዛ በላይ የሆነ መጠማት የሚያስፈልገው ነው። እና በዚህ ሰዓት የእረፍት ጊዜ ነው ሳትሉ ለምትማሩ ሰዎች ቅዱስ ቄርሎስ ይህንን ነው የሚላችሁ። ለትምህርተ መጻሕፍትሰ አልቦ ዘይጸግቦን፣ ማንም አይጠግባቸውም። ማርም ቢሆን ይሰለቻል አይደል? ወተትም ቢሆን በቃኝ ይባላል። ሌላው ቀርቶ ውሃም ራሱ በቃኝ ይባላል። ሌላው ቀርቶ ያልኳችሁ ውሃ የማይወድ የለም። ወተትና ማር ግን የማይወድ ሰው ሊኖር ስለሚችል ነው። ለሁሉም የሚያስፈልገው ለሁሉም ርኩብ የሆነው ውሃም እንኳን በቃኝ ሊባል ይችል ይሆናል። ስለዚህ የእግዚአብሔር ቃል ብናድፍ የምንነጻበት፣ ብንጠማ የምንረካበት፣ ብንወድቅ የምንነሳበት ሁሉንም ሊሆን የሚችል መድኃኒት ብቸኛው የእግዚአብሔር ቃል ነው። ሁሉንም ሊሆን የሚችል መድኃኒት፣ ያ ማለት ለራስ ምታትም፣ ለሆድ ቁርጠትም፣ ለአንጀት ለጉበትም የሚሆን መድኃኒት የለም አይደል? ሁሉንም የሚችል መድኃኒት የለም ከእግዚአብሔር ቃል በስተቀር ማለት ነው። ምርጫችሁ ምን ያክል አስደናቂ እንደሆነ እና ሊያስመሰግን የሚችል፣ በቅዱስ ወንጌል ሊያስከብር ሊያስመሰግን የሚችል እንደሆነ በዛውም እየነገርኳችሁ ማለፍ ስለፈለግኩ ነው ማለት ነው። ይህንን ካልኩ ወደ ነገረ ክርስቶስ ስገባ፣ አሁን እንደው ነገረ ክርስቶስን ስናነሳ እውነት ለመናገር በአንድ በኩል ማመን ያለብን ወይም ደግሞ ማሰብ ያለብን ነገሮች እንዳለብን ይሰማኛል። ምንድን ነው? አንደኛው አሁን ነገረ ክርስቶስን ስናነሳ ከአእምሮ በላይ የሆኑ ነገሮች ሊገጥሙን እንደሚችሉ እያሰባችሁ እንድትገቡ እፈልጋለሁ። ከአእምሮ በላይ የሆኑ ነገሮች ማለት ምንድን ነው? አንዳንዶቹን ማሰብ እንችላለን፣ ግን ደግሞ መናገር ያቅተናል። ምክንያቱም ማሰብ ከመናገር የተሻለ ነው። መናገር ግን ከማሰብም በታች ነው። ምክንያቱም ቃላቶቻችን በራሳቸው ከሕሊናችን በታች ስለሆኑ ነው። እንደውም ቅዱስ ዮሐንስ አፈወርቅ የሚናገረው፣ በመልእክቱ የሚናገረው ነገር አለ። ስለ ወልድ ልደት ከአብ መወለዱን ሲያነሳ የቆይና የዮሐንስ አፈወርቅን፣ ማነው የቅዱስ ጳውሎስን መልእክት በተረጎመበት ድርሳኑ ላይ ንሄሊ ብዙኃ ግብረ ነው የሚለው። ብዙ ነገር ልናስብ እንችላለን። ምክንያቱም ሕሊና ብዙ ነገር ማሰብ የሚቻለው ስለሆነ ነው ይላል። ነገር ግን ሕሊና ይክል ሐልዮታ ወኢይክል ሰምዮታ ይላል። ሕሊና ሊያስባት ይቻለዋል፣ ነገር ግን ሊጠራት ይሳነዋል ይላል። አንደበት ሊጠራት ይሳነዋል ይላል። ያችን ያሰባትን ነገር፣ ሕሊና ያሰባትን ነገር እንኳን አንደበት ምን ብዬ ልተርጉማት ብሎ ሲጨነቅ ይታያል ይላል። በእርግጥም አባ ሕርያቆስም ያለው ይህንን ነው። ማህፀነ ማርያምን ሊመረምር ፈለገ፣ የጽንሷን ነገር ሊናገር ፈለገ፣ የእግዚአብሔርን የጌትነቱን ነገር መመርመር ፈለገ። ግን የማይቻለው ሆኖ ተመለሰና በጣም ሲጨነቅ እናየዋለን። ይፈቅድ ሕሊናየ ይዕርግ ላዕለ ወይፃእ በስውር ነው የሚለው። ሕሊናዬ እንደው በስውር ሊወጣ ይፈልጋል። እንዲህ እንዲህ አይነት ነገሮችን ይናገራል ብዙ ጊዜ። እና እንደው በጣም እንዲህ እንዲህ አይነት ነገሮች ሊገጥሙን እንደሚችሉ ከወዲሁ እንድታስቡባቸውና እያሰባችሁባቸው መግባት ስላለባችሁ ነው እኔ አስቀድሜ መናገር የፈለግኩት። ከዚያ ሲቀጥል ደግሞ የተደረጉ ነገሮች በሙሉ ለእኛ ለመዳናችን ወይም ለጥቅማችን የተደረጉ ናቸው። ይሄ ማለት ምንድን ነው? እግዚአብሔርን ከመጥቀም እኛን ግን እግዚአብሔርን ከመጥቀም በታች ናቸው፣ እኛን ግን ከመጥቀም በላይ ናቸው የሚለውን ነገር እንድትይዙልኝ እፈልጋለሁ ማለት ነው። እግዚአብሔርን ከመጥቀም በታች ማለት ምንድን ነው?
አሁን ለእግዚአብሔር በስጋ መወለዱ እንዲሁም በምድር ላይ መመላለሱ ሌሎችም ሌሎችም ነገሮች በስጋው ያደረጋቸው ነገሮች በጠቅላላ ለእግዚአብሔር ምን ጥቅም ሊሰጡት ይችላሉ ብላችሁ ታስባላችሁ? እኛን ግን ከመጥቀም በላይ ናቸው። ስለዚህ እውነት ለመናገር እንደው በብዙ ነገሮች ለእኛ ጥቅም የተደረጉ፣ ነገረ ስጋዌ ማለት ለእኛ ጥቅም የተደረገ እንደሆነ ልታውቁት ልትመረምሩት እፈልጋለሁ ለማለት ነው። ከዛ አሁንም እንዲሁ በዚህ ትምህርት ውስጥ እንድታስታውሱት ወይም ደግሞ ልብ እንድትሉት የሚያስፈልገው ነገር ምንድን ነው? በነገረ ስጋዌ ውስጥ የክርስቶስን የምንማራቸው ሶስት ነገሮች አሉ። አንደኛው ሰውነቱ ነው። አንደኛው ሰውነቱ ነው። ሁለተኛው ደግሞ አምላክነቱ ነው። ቅዱሳት መጻሕፍት ሰውነቱን እንደሚናገሩ ሁሉ አምላክነቱን ይናገራሉ። በጣም የሚገርመው ነገር ቅዱሳት መጻሕፍት ጠንቅቅ አድርገው ነው የሚናገሩት። ሰውነቱንም ይናገራሉ፣ አምላክነቱንም ይናገራሉ። ስለዚህ አንደኛው አምላክነቱን፣ ሁለተኛ ሰውነቱን ይነግሩናል። ሶስተኛ ደግሞ ከአብ ከመንፈስ ቅዱስ ጋር ያለውንም አንድነት እንዲሁ ያለውን አንድነት እና ያለውን ልዩነት እንዲሁ ይነግሩናል ማለት ነው። እነዚህን ነገሮች አብረን ልናጠናቸው የሚገቡ ነገሮች ናቸው እና ጥንቃቄ የሚያስፈልገው ነው ነገረ ክርስቶስ የሚለው ነው። በመጀመሪያው መቶ ክፍለ ዘመን ላይ እንደነበረ የሚነገርለት አንድ ሊቅ ወይም ሄሬኔዎስ ማለት ነው የሚናገረው ነገር አለ። ምንድነው የሚለው? በከመ ይነግሩነ መጻሕፍት ከመ ውእቱ ሰብእ ከማሁ ይነግሩነ ከመ ውእቱ አምላክ ይላል። ቅዱሳት መጻሕፍት ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነ ይነግሩናል ይላል። ቅዱሳት መጻሕፍት አምላክ እንደሆነ እንደነገሩን ሁሉ ሰው እንደሆነም ደግሞ እንዲሁ ይነግሩናል ይላል። ጌትነቱን ነግረውህ ባርነቱን ሳይነግሩህ አይቀሩም። ስለዚህ የሚነግሩን ነገር በጥንቃቄ ካልመረመርነው በስተቀር እንግዲህ በልዩ ልዩ ነገሮች አስደናቂና ከአእምሮ በላይ የሆኑ ነገሮች ናቸው የሚነግሩን ቅዱሳት መጻሕፍት ማለት። እንግዲህ ተመልከት፣ ስለ እሳት ይነግሩሃል፣ ግን ደግሞ የሚዳሰስ እሳት ነው ይሉሃል። ይህን ጊዜ እንዴት አትገረምም? እሳት ነው ይሉሃል፣ ግን በልብስ ይጠቀልላል ይሉሃል። ይሄ አያስገርምም እንዴ? ልትተረጉም አትችልም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሕሊና ይክል ሐልዮታ ወባሕቱ ኢይክል ሰምዮታ ብሎ የተናገረው ለዚህ ነው። ሕሊና ያስባታል፣ አንደበት ግን መናገር ሊተረጉማት ሊናገራት በፍጹም አይቻለውም ብሎ የተናገረውም ለዚህ ነው። አሁን ይህን እንዴት ብለህ ልታስረዳኝ ትችላለህ? በምንስ ልትተረጉመው ትችላለህ? እሳት ነው ይሉሃል፣ በጨርቅ ደግሞ ይጠቀልሉታል፣ ወይም በጨርቅ ሲጠቀለል ይታያል። ሕያው ነው ይሉሃል፣ ግን ደግሞ ምውት ሞቶ ሲገነዝ ደግሞ ያሳዩሃል። ቅዱሳት መጻሕፍት ናቸው ይህንን የሚያሳዩ። ተመልከት። ወደ ድንግል ማርያም እንደመጣና በማህፀነ ማርያም እንዳደረ ይነግሩሃል። ግን ደግሞ በኢሳይያስ ራእይ ከፍ ባለ ዙፋን ተቀምጦ ደግሞ ያሳዩሃል። እንደዛ ባለ መንገድ ደግሞ እንዲሁ ሊነግሩ ይፈልጋሉ ይችላሉ ማለት ነው። እና ይሄንን እንዳትረሱት ነው። አሁን ስለ ክርስቶስ ስናጠና ዓለም የማይገባውና የሚሰናከልበትን ምክንያት ይሄ ነው። ኢየሱስ ክርስቶስ የመሰናክል አለት ተብሎ የተጠራው ለዚህ ነው። በእርግጥስ አሁን ድንጋይ ነው ብለውን፣ ምንድን ነው እብነ ማዕዘንት የማዕዘን ራስ የሆነ ድንጋይ ነው ብለው ነግረውን፣ ግን ደግሞ ከጎኑ ውሃ የሚያፈስ ነው ቢሉን እንዴት ነው የማይገርመው ይሄ? ምክንያቱም ድንጋይ ነው እና በውሃ ውስጥ እንኳን ቢያኖሩት ለዘላለም 1000 ዓመት ቢያኖሩት ሊርስ አይችልም ተብሎ ነው አይደል የድንጋይ ተፈጥሮ የምናውቀው። ግን ደግሞ ከድንጋይ ውሃ ሲወጣ ስንመለከት ይህ እኮ የተለየ ድንጋይ ነው በነገራችን ላይ። ስለዚህ ስለ ድንጋይ ባለ እውቀት ክርስቶስን ልትረዳው አትችልም። ይሄኛውን ድንጋይ መረዳት አትችልም ማለት ነው። ተመልከት። ምክንያቱም ስለ ድንጋይ ያለ እውቀትማ የሚነግርህ ድንጋይ ደረቅ እንደሆነ ነው። ስለዚህ ስለ ድንጋይ እውቀት አለኝ ብለህ ይህንን የማዕዘን ራስ የተባለ ድንጋይ ልተርጉም ብትል እንዴት ሆኖ ነው የሚቻልህ? እንዴትም ቢሆን ሊሆን አይችልም። የትኛውም የስነ ፍጥረት ሊቅ የክርስቶስ ልደት ሊመራመረውና ሊነግረን የሚቻል ነገር አይደለም። እና አሁን እንደው በዓለማዊ ፍልስፍናም ሆነ በተለያዩ ነገሮች የጦዘ አይምሮ ያላቸው ሰዎች ካሉ ይህንንም መስማት ስላለባቸው፣ ምክንያቱም የማንመረምረው የማንደርስበት ዓለምም አለ ብሎ ማሰብ ስለሚገባ የማንደርስበት የማንመረምረው ነገር አለ ብሎ ማሰብም የሚገባ ስለሆነ እውነት ለመናገር በደንብ እዚህ ውስጥ ስንገባ እንዳትፈተኑም በደንብ ማረጋገጥ ማየት ስላለባችሁ ነው። ይሄኛው በቃ ምን ይሉ ነበረ የቀድሞ አባቶቻችን? የመረመሩትን መርምረው ያልደረሱበትን ደግሞ ይህንንስ እግዚአብሔር ይወቀው ወይም ደግሞ ይሄስ የእግዚአብሔር ድርሻ ነው ብሎ መተው ማለት ነው። በምንድን ነው የሚተረጉሙት የብሉይ ኪዳን መምህራን? ሳሙኤል ሳኦልን በቀባው ጊዜ የበላኸውን በልተህ የተረፈህን ተወው አስቀምጠው አለው ይላል። ምን ማለት ነው? የገዛውን ገዝተህ ሌላውን እግዚአብሔር ያውቃል ብለህ ተው። ለልጁ አይተላለፍም። የሳኦል መንግስት ለልጅ ስለማይተላለፍ ያተረፈውን ለልጆቹ አልሰጣቸውም። ለምን? ሳኦል የገዛውን ገዝቶ ሲበቃው መንግስቱ ለሌላ ነው የምትሰጠው፣ እግዚአብሔር ለፈቀደለት ነው የምትሰጠው። እና ዳዊት ያን ጊዜ አልደረሰም። ወይም ከሳኦል ብንያማዊ ነው፣ ዳዊት ደግሞ አይሁዳዊ ነው፣ ይሁዳዊ ነው። ስለዚህ ከብንያም ፊት የተነሳው ማዕድ ለይሁዳ ሊሰጥ አይችልም፣ በሕጋቸው መሰረት ማለት ነው። የብንያምን ትርፍ ይሁዳ ሊበላ አይችልም ማለት ነው። እና በዚያ ወቅት ስለማይሆን የገዛኸውን ገዝተህ ሌላውን ተው ለማለት በቀባው ዕለት ይህንን ነበር ያደረገው ነቢዩ ሳሙኤል ማለት ነው። እና እንግዲህ እኛ የምንመረምረውን እንመረምራለን፣ የምንችለውን ማለት ነው እንነጋገራለን። የማንፈታውን ደግሞ እግዚአብሔር ይፍታው። አባቶቻችን ነገረ ክርስቶስ ወይም ደግሞ የማይተረጎሙ ምስጢራት ጋር ሲደርሱ ምን ይሉ ነበር መሰላችሁ? በሶስት መንገድ የመተርጎም ልምድ ነበራቸው። አንደኛው መጻሕፍትን በመመርመር፣ መጽሐፍን ከመጽሐፍ በማመሳከር የመተርጎም፣ የመረዳት፣ የማመስጠር ልምድ ነበራቸው። ሁለተኛው መምህራንን በመጠየቅ የማብራራት ችሎታ፣ የመተርጎም ችሎታ ያላቸውን መምህራን በመጠየቅና በመጎብኘት ያስተረጉሙ ነበር። አንድ ቃል፣ አንድ ምስጢር ለመጠየቅ የ3 ቀን ጎዳና የሚሄዱ አባቶች ነበሩ። በእኛም ዘመን ስልክ ባልተፈጠረበት ዘመን ማለት ነው። እኔ ተማሪ እያለሁ ስልክ አልነበረም። ስለዚህ አንድ መጽሐፍ ለማንበብ፣ አንድ ምስጢር ለመተርጎም የ3 ቀን የ4 ቀን መንገድ የሚሄዱ መምህራን ነበሩ። ምን ያክል ለምስጢር ስሱዓን እንደነበሩ፣ ይሳሱ እንደነበረ ነው የሚያሳየው። በእርግጥም አሁን በእኛ ዘመን አውሮፓ የሚካሄደው ልብስ ቀይሮ ለመምጣት ነው አይደል? ታውቃላችሁ። ያው ጫማ ቀይረን ለመምጣት ነው የምንሄደው። አየር እንቀይራለን፣ ጫማ እንቀይራለን። በእነሱ ዘመን ግን መጽሐፍ ይዞ ለመምጣት ነው የሚካሄደው። ቋንቋ ተምረው የዚያኛውን ሀገር ቋንቋ ለምደው መጽሐፍ ገልብጠው ይዘው ይመጡ ነበር። መጽሐፍ ይዘው ይመጣሉ። አንዳንዶቹ ሰውም ይዘው ይመጣሉ። እንደነ እጨጌ ዕንባቆም ያሉትን የመናዊ ናቸው። በሃይማኖትም ውፁ ናቸው። ከኛ ድንበር ውጭ ነበሩ። ወደ ሌላ፣ ከሌላ ከእስልምና ነው ወደ ኦርቶዶክስ የሚመጡ። ከዛ ወደ እጨጌነት ደረጃ የደረሱ የደብረ ሊባኖስ እጨጌ ነበሩ ሊቅ። ሌሎችንም ሰዎች በታሪክ የምናውቃቸው በጣም ትልልቅ ከሌላም ሀገር መጥተው እኛ ሀገር የነበሩ የኖሩ ሰዎች ነበሩ። ስለዚህ እነሱ የነበራቸው ፍላጎት በጣም ልዩ ነው። ስለዚህ የተለያዩ መምህራንን በመጠየቅ ምስጢር ያሟሉ ነበር ነው። ሶስተኛው ደግሞ እግዚአብሔር እንዲገልጥላቸው ሱባኤ ይገባሉ። ካልገለጠላቸው ዝም ይላል። እንዲገልጥላቸው ለምሳሌ አባ እንጦንስ ሙሴ እንዲመጣለት ይለምን ነበር። ኦሪት ሲያነብ ከጠፋው ሙሴን ላክልኝ ብሎ ነው እግዚአብሔር የሚለምነው። ሙሴ በአካለ ሌሎችንም የጳውሎስ መጽሐፍ ከሆነ ጳውሎስን ለምኖ ጳውሎስን ላክልኝ ጌታ ሆይ ያስተምረኝ ምን ሊል ፈልጎ ነው? አንዳንዴ እኮ የሐዋርያው ሀሳብ ላይገባን ይችላል። በተለይ ደግሞ ለእኛ የዕብራውያንን ባህል ለማናውቅ ሰዎች ወይም መጽሐፉ ለተጻፈላቸው ሰዎች፣ የተጻፈላቸው ሰዎች የነበራቸውን ባህል ለማናውቅ ሰዎች አንዳንዴ መጽሐፍቱ ላይገቡን ይችላል። ግን እግዚአብሔር እንደዚህ አይነት ጸሐፊዎችን ወይም ዋኖችን ልኮልን እንዲገልጥልን እንለምናለን። ያው በዚያ መንፈስ በእርግጥ በወንጌልም ላይ የተጻፈው ይሄ ነው። እንዲያው ተረት እንዳይመስል ለአንዳንዶቹ፣ በወንጌልም ላይ አሁን የማቴዎስ ወንጌል ምዕራፍ 13ን ስትመለከቱት ከቁጥር 6 ጀምሮ ለእናንተስ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል አይደል? የመንግስተ ሰማያት ምስጢር ማለት ሌላ እንዳይመስላችሁ የቅዱስ መጽሐፍ ምስጢር ማለት ነው። የቅዱስ መጽሐፍ ምስጢር የመንግስተ ሰማያት ምስጢር ማለት ነው። ሌላ ስሙ ነው። የመጽሐፍት ትርጓሜ ነው። የትርጓሜ ሌላ ስሙ፣ የምስጢር ሌላ ስሙ፣ የመጽሐፍት ምስጢር ሌላ ስሙ፣ የመንግስተ ሰማያት ምስጢር ይባላል። ወይም የክርስቶስ ነገር ማለት ነው። ነገረ ክርስቶስ በራሱ ምስጢረ መንግስተ ሰማያት ተብሎ እስመ ለክሙ ተውህበ አእምሮ ምስጢራቲሃ ለመንግስተ እግዚአብሔር፣ የእግዚአብሔርን የመንግስቱ ምስጢር ማወቅ ለእናንተ ተሰጥቷል፣ ተፈቅዷል የሚለው ምን ማለት ነው? ነገረ ክርስቶስን ማወቅ ማለት ነው። ነገረ ክርስቶስን ማወቅ ለእናንተ ወይም ትምህርተ ክርስቶስን ማወቅ ማለት ነው። ስጋዌ ወልደ እግዚአብሔርን ማወቅ እናንተ ተሰጥቷል የሚል ቃል ነው ያለው ማለት ነው። ይህንን ካልኩ እንግዲህ አሁን ወደ ክርስቶስ ስንገባ ክርስቶስ ምናችን ነው ለእኛ የሚለውን ነገር እናንሳ። በመጀመሪያ ክርስቶስ ለእኛ በመጀመሪያ አምላካችን ነው። እስመ ውእቱ ለአቡነ ወፈጣሪነ ነው የምንለው፣ ፈጣሪያችን አምላካችን ነው። ይህንን እኛን አይደለም ሰማይና ምድሩን የፈጠረ አምላክ መሆኑን ቅዱሳት መጻሕፍት አሳምረው ነው የሚነግሩን። ይህን በዕብራውያን መልእክቱ ላይ በተለይ ቅዱስ ጳውሎስ ሲጽፍ ምን ብሎ ነው የተናገረው? የዕብራውያን ምዕራፍ 1 ላይ ስትመለከቱት የፈጣሪነቱን ነገር አጽንቶ ይናገራል። ለዚህ ነው ቅድም መጻሕፍት ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነም ይነግሩናል ያልኳችሁ ለዚህ ነው። የሰውነቱንም የአምላክነቱንም ነገር በተናገረበት በዚህ አንቀጽ ላይ ዕብራውያን ምዕራፍ 1ን ከቁጥር 4 ጀምራችሁ ስትመለከቱት ከመላእክት ጋር እያነጻጸረ ነው የሚናገርለት። ከዛ እስከ ቁጥር 14 ድረስ እስከ መጨረሻው ማለት ነው። በሌላ አነጋገር ሲናገር የመጣው የአምላክነቱን ነገር ነው። ከዚያ ምንድን ነው የሚለው? ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ፣ ሁሉም እንደ ልብስ ያረጃሉ ይላል። ይሄ የክርስቶስን የባህሪ አምላክነቱን የሚያስረዳ አንቀጽ ነው። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም አርዮስን የቀጠቀጠበት አንቀጽ ነው ይላል። አርዮስን እንደ እባብ ይቀጠቅጠዋል እዚህ ላይ ይላል። ለምን? አርዮስ ከእግዚአብሔር አብ ያነሰ ነው፣ እንዲሁም ዓለም ተፈጠረችበት እንጂ በሱ እሱ የዓለም ፈጣሪ አይደለም ብሎ የሚያስብ ስለሆነ ዛሬ Jehovah Witness ብለን የምንጠራው እምነት ማለት ነው። አርዮስ ማለት የ Jehovah Witness ዛሬ በዚህ ስም የሚጠራው እምነት ነው። የእነሱን ሀሳብ ሊያፈርስ የሚችል ትምህርት በዚህ መጽሐፉ ላይ ሐዋርያው ቅዱስ ጳውሎስ አስተምሯል ማለት። ስለዚህ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምናችን ነው ከተባለ በመጀመሪያ አምላካችን ነው ብለን እናምናለን ማለት ነው። ሁለተኛው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኒታችንም ነው። ይሄ ቅዱስ ማን ነው? ቅዱስ ቄርሎስ በራሱ በቅዱስ ቄርሎስ መጽሐፍ ላይ ምን ተብሎ ነው የተጻፈው? ወኢየሱስ ይተረጎም መድኃኒተ ይላል። ኢየሱስ ማለት በራሱ የስሙ ትርጉም መድኃኒት ተብሎ ይተረጎማል፣ ይፈታል ይላል። ስሙ መድኃኒት የተባለበት የተባሉ ብዙ አሉ። በእርግጥ ኢሳያስንም ብናይ መድኃኒት ማለት ነው። ኢያሱንም ብንወስድ መድኃኒት ማለት ነው። ይሄ ጋሻ ነጥቆ ዘገር ነቅንቆ ሕዝብ ያዳነ ሁሉ መድኃኒት የሚል ትርጉም ያለው ስም ተሰጥቶት ሊሆን ይችላል፣ ሊያገኝም ይችላል። ይህ ምንም ጥርጥር የለውም። ነገር ግን የክርስቶስ መድኃኒትነቱ ራሱ ስጋውን በማብላት ደሙን በማጠጣት የሚያድን ስለሆነ ነው። አንድ ሐኪም መድኃኒት ሰጥቶ በማዳን እንጨት ቆርጦም ሊሆን ይችላል፣ ወይም ዘመናዊ መድኃኒት አዝዞም ሊሆን ይችላል። በማዳኑ መድኃኒት ተብሎ ሊጠራ ይችል ይሆናል። በመድኃኒት በማዳኑ ነው። ክርስቶስ ግን ራሱ መድኃኒት ራሱ ማዳኝ ሆኖ ያዳነን ስለሆነ መድኃኒታችን ብለን የምንጠራው ጌታችን መድኃኒታችን የምንለውም ለዚህ ነው። አምላካችን ጌታችን መድኃኒታችን የሚል ስያሜም የምንሰጠው ከዚህ የተነሳ ነው ማለት ነው። ስለዚህ ኢየሱስ ማለት ወይም ኢየሱስ ክርስቶስ ምናችን ነው ከተባለ መድኃኒታችን። ሶስተኛው ደግሞ ቤዛችንም ነው። ኢየሱስ ክርስቶስ ቤዛችን ብለን ስንናገር ምንድን ነው? ለውጥ ሆኖ ስለኛ ተላልፎ መሞት የተቻለው ወይም ደግሞ የፈቀደ ነው ለማለት ነው። ለውጥ ሆኖ ስለኛ ተላልፎ መሞት የሚቻለው ነው። ማንም ይህን ስለፈለገ የሚያገኘው አይደለም። እውነት ለመናገር ማንም ስለፈለገ ቤዛነት አያገኝም ማለት ምን ማለት ነው? ከኃጢአት ንጹሕ ሆኖ ነው ለኃጢአተኛው መሞት የሚቻለው። ስለ ኃጢአተኛው መሞት የሚቻለው ከኃጢአት ወይም ያ ሰው ከተከሰሰበት ዕዳ ነፃ መሆን ሲቻል ብቻ ነው። ለምሳሌ በፍርድ ቤቶች ዋስ መሆን የሚፈልግ ወይም የሚችል ሰው መስፈርት አለው አይደል? ደሞዙን ያክል የሆነ፣ በወንጀል የማይከሰስ፣ ያልተጠረጠረ፣ እንደዚህ እንደዚህ አይነት ነገሮች መስፈርት ይቀመጡለታል ማለት ነው። ለወንጀለኛ ወንጀለኛ ዋስ ሊሆኑ አይችልም። ለወንጀለኛ ወንጀለኛ ዋስ ሊሆኑ አይችልም።
ለዚህ እኮ ነው ለበርባን ኢየሱስ ነው ቤዛ የሆነው እንጂ ከክርስቶስ ጋር አብረው የተሰቀሉ ወንበዴዎች ለበርባን መፈታት ምክንያት ሊሆኑት አልቻሉም። ለምን ይመስላችኋል? እነዛ ወንበዴዎች ስለ በርባን መታሰር ምክንያት ሆነው የተሰቀሉ ወይም ስለ በርባን መፈታት ምክንያት ሆኖ እንዲሰቀሉ አልተደረገም። ይልቁንም ለድርድር የቀረበው ኢየሱስና በርባን ነበሩ። ሁለቱ ናቸው የቀረቡት። ግን በበርባን ፈንታ ማን ተሰቀለ? ኢየሱስ። ለምን? ቤዛ ኢየሱስ ብቻ ስለነበረ እነዛኞቹ ቤዛ መሆን የሚችሉ አልነበሩም። ስለዚህ ቤዛነት ማንም ፈልጎ መሆን ወይ ፈቃደኛ ነኝ እኔ ቤዛ ልሁን በማለት ማንም ሊሆን አይችልም። እንደዛ ቢሆን ኖሮ ብዙ ጻድቃን ሞተዋል። ከዛ በፊት ብዙ ጻድቃን በእግዚአብሔር ፍቅር ሞተዋል። እንዲያውም መቅድመ ወንጌል ላይ ምን ተብሎ ነው የተጻፈው? ሞቱ ብዙኃን ጻድቃን ወአልቦ ዘቦ ቅዋሞቶሙ፣ ብዙ ጻድቃን ሞቱ፣ ነገር ግን ሞታቸው ማንንም አልጠቀመም ይላል። ምንም የጠቀመን ማለት ምንድን ነው? ቤዛ አልሆነንም ለማለት ነው እንጂ ቤዛ የሚሆነንን ክርስቶስን አምጥቶልናል። ያ ደጅ ጥናታቸው፣ ያ ዋጋ መክፈላቸው ነው እኛን ወደ ክርስቶስ ያመጣን፣ ክርስቶስንም ወደ እኛ ያመጣው ያ ደጅ ጥናታቸው ነው። እንደምታስታውሱት እግዚአብሔር የዳዊትን ውሃ ማፍሰስ ያልረሳ አምላክ ነው። ዳዊት ውሃ ባፈሰሰ ጊዜ እንደ ጽድቅ ተቆጥሮለታል። ወተኈለቆ ሎቱ ጽድቀ ነው የሚለው፣ ጽድቅ ሆኖ ተቆጥሮለታል ይላል መጽሐፍ። የዳዊት ውሃ ማፍሰስ ጽድቅ ሆኖ ከተቆጠረ የኢሳይያስ ደም ማፍሰስ እንዴት እንደ ጽድቅ አይቆጠር? እንደ ጽድቅ የሚቆጠር ነው። የአቤል ባላወቀው ነገር በድንጋይ መወገር በእግዚአብሔር ዘንድ ዋጋም ያሰጥ ሆኖ ከተገኘ ወይም እግዚአብሔርን ለበቀል የሚያነሳሳ ሆኖ ከተገኘ፣ እግዚአብሔር ወደ አቤል የአቤልን ደም ወደ መጠበቅ የሚያመጣው ከሆነ የኤርምያስ በእግዚአብሔር ስም በድንጋይ መወገር እግዚአብሔርን አያመጣውም ብላችሁ ታስባላችሁ? ወደ ዓለም ለዓለም እንዲፈርድ ወይም ለኤርምያስ ወዳጆች ለኤርምያስ ተከታዮች በሙሉ እንዲፈርድላቸው እና እንዲያድናቸው የሚያደርግ ይመስላችኋል? ይሄ ሊሆን አይችልም። እግዚአብሔር እነዚህን ሁሉ ነገሮች ተከትሎ ሊያድናቸው ይችላል እና ለቤዛነት አልበቃንም፣ አልበቃም ያደም ግን ወደ ክርስቶስ ቤዛ ሊሆነን ወደሚችለው ወደ ክርስቶስ አድርሶናል። አሁን እንደው ሞታቸው አልጠቀመንም ብዬ ስናገር ጥቅሙ ከቤዛነት አንጻር ሲመዘን ነው እንጂ የነቢያትም ሆነ የሌሎቹ ቅዱሳን ደም ዋጋ ሳያሰጥ የቀረ መስሏችሁ እንዲሁ በከንቱ የፈሰሰ ነው በቃ ባይሆን ኖሮ ብለን የምንጸጸትበት ግን አይደለም። ምክንያቱም ወደ ክርስቶስ ያደረሰን ስለሆነ ለማለት ነው። ይህን እንግዲህ ኢየሱስ ክርስቶስ ምናችን ነው ብለን ስንናገር አንዱ ይሄ ነው። ሌላው ኢየሱስ ክርስቶስ መምህራችን ነው። ኢየሱስ ክርስቶስ መምህራችን ነው ብለን ስንናገር የእውነት መምህር ነው። አሁን በብሉይ ኪዳን ብዙ መምህራን ነበሩ፣ ብዙ ነቢያት። እንደውም ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ እምትካት የሚለው፣ አስቀድሞ እግዚአብሔር በብዙ ምሳሌ በብዙ ኅብረ አምሳል ተናገረ ነው የሚለው። በብዙ ነቢያት አፍ ነው የተናገረው እግዚአብሔር። ለቀደሙ ሰዎች ብዙ መምህራን፣ ብዙ ምሳሌ ያላት ሕግ ነበረቻቸው። እንደውም ዮሐንስ አፈወርቅ ሲተረጉመው ምን ይላል? ያቺ የቀደመችው ብዙ ምሳሌ ብዙ መንገድ የነበራት ናት ይላል። እና ብዙ መምህራንም ነበሯት፣ ብዙ መተርጉማን። ዘለለ ዚአሁ ራእዮሙ ነው የሚላቸው። ብዙ ነቢያት አሉ፣ ግን እያንዳንዳቸው ደግሞ ራእያቸው ልዩ ልዩ ነበር። ልዩ አቆጣጠራቸው ራሱ የተለያየ ነው የነበረው የቀደሙ ነቢያት። በእርግጥ ያው ሁሉም በተለያየ መንገድ ይምጡ እንጂ ወደ ክርስቶስ መምጣት ነው ዋና ዓላማቸው፣ ወደ ክርስቶስ ማድረስ ነው ህዝቡን የነበረው። እና የሁሉም የትንቢት የሁሉም የምሳሌ መንገዶች አፈጻጸሞች ሰውን ወደ ክርስቶስ ማድረስ ነው የነበረው። ይሄ አንድ ያደርጋቸዋል። ግን ራእያቸው ልዩ ልዩ ነው። አንዱ የተዘረጋ መሰላል ወደ ላይ ይመለከታል፣ ወደ ላይ፣ አንዱ ደግሞ አፍላል ወይም ደግሞ በእሳት ላይ የተጣደ ምንቸት ይመለከታል፣ ሲፍለቀለቅ ይመለከታል። ሌላው ደግሞ ሌላ ነገር፣ ሌላ ሌላ ራእይ፣ ከረጅም ተራራ ድንጋይ ተፈንቅሎ የሰው እጅ ሳይነካው ሲወርድ ይመለከታል። ብቻ ልዩ ልዩ ራእይ ነበር ሲመለከቱ የነበረው ማለት ነው። በዚያ ሁሉ ኦሪት ታስተምር ነበር። በዚያ ሁሉ ያ ሁሉ ነገር አልፎ ነው አንድ መምህር የመጣልን፣ እሱም ኢየሱስ ክርስቶስ ነው።
አሁን ላይ አንድ መምህር ነው ያለን። የኢየሱስ ክርስቶስ መምህርነት ግን ከቀደሙት የሚለዩባቸውን ነገሮች ልንገራችሁ። አንደኛ እግዚአብሔርን ያየው ማንም መምህር ከሱ በፊት አልነበረም። ለዚህ ነው ወንጌላዊ ቅዱስ ዮሐንስን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ብሎ የተናገረው ለዚህ ነው። እግዚአብሔርንስ ያየው አንድ ስንኳ የለም ነበር ተብሎ ነው የተጻፈው። ስለዚህ ማንም ሳያይ ስለ እግዚአብሔር ተናገረ። ክርስቶስ ግን ወልድ ዋሕድ ዘሀሎ ውስተ ጽናቡ ውእቱ ነገረነ፣ በአባቱ ዕሪና ያለ እቅፍ ነው የሚለው የአማርኛው መጽሐፍ ቅዱስ። ሊቃውንቱ ምን ይሉታል? ከአባቱ ጋር የተካከለ ማለት ነው ብለውታል። ምክንያቱም እቅፍ የሚለው በሰው ሰውኛ ቋንቋ ሲነገር ልጅ በአባቱ እቅፍ ይቀመጣል አይደል? በአባቱ እቅፍ፣ በአባቱ ርስት ያድጋል፣ በአባቱ ጥላ ስር ይኖራል የሚለውን ነገር ያሳያል። እቅፍ የሚለው በሰው ሰውኛ ቋንቋ። በመለኮታዊ ቋንቋ ግን እቅፍ የሚለው አይስማማም። በመለኮታዊ ቋንቋ ወይም ለመለኮት እንዲገባ አድርገው ሊቃውንቱ ሲናገሩ እቅፍ የሚለውን ምን ይሉታል? ዕሪና ብለው ይናገሩታል። ወይም መተካከል፣ አብን ማከል፣ መንፈስ ቅዱስን መምሰል ማለት ነው። ዕሪና ይቺ እቅፍ ማለት በመለኮታዊ ቋንቋ ወይም ለመለኮት በመለኮታዊ ቋንቋ የሚለውን ለመለኮት እንዲስማማ አድርጎ ለመተርጎም ለማለት ነው። ወይም ለመለኮት ስንናገር ልንናገረው የሚገባውን ቋንቋ እንናገር ካል ዕሪና ማለት ወይም እቅፍ ማለት ከአብ ጋር በመተካከል አብን ያየው፣ ይህም ማለት የሚያውቀው ማለት ነው። ምክንያቱም በባህሪ አንድ ነውና ከእሱ ጋር በሕልውና አንድ ነውና በሕልውናው ያለ እግዚአብሔር አባቱን ወይም መንፈስ ቅዱስን የባህሪ ሕይወቱ መንፈስ ቅዱስን ወልድ ዋሕድ ነገረን። ተቀዳሚ ተከታይ የሌለው አንድ ልጁ እሱ ነገረን ብሎ ነው የነገረን። ስለዚህ በመጀመሪያው አንዱ መምህርነቱን ልዩ የሚያደርገው እግዚአብሔርን አይቶ ያስተማረ ብቸኛ መምህር ስለሆነ ነው ኢየሱስ ክርስቶስ። እግዚአብሔር አይቶ የሚለውን እንደው በሰውኛ ቋንቋ ወስጄው ነው እንጂ በጣም ደካማ ቋንቋ ነው የተጠቀምኩት። ምክንያቱም አይቶ ስንል ኢሳያስ አየው እንደማለት ስለሚያመለክት ነው። ኢሳያስም አየው ነው የምንላል። ይህ ግን ኢሳያስ በራእይ ነው፣ የወልድ ደግሞ በሕልውና ነው ወይም በአካል ነው። ምክንያቱም በመተካከል ስለሆነ መቼም ፀሐይን አየኋት የሚል አንድ ሰው እና ፀሐይን አላያትም የሚባል አንድ ሰው፣ አሁን ፀሐይን አይተሃታል የሚባል አንድ ሰው አይቻታለሁ ነው የሚለው። ምኑን ነው ግን ያየው ስንል የሚጥበረበር አካል እንዳላት ብቻ ቀና ብሎ አንድ ጊዜ ተመልክቷል። ቀጥሎ ለ2 ደቂቃ ለ3 ደቂቃ ተመልከት ቢባል ሊያያት የማይችል ፍጥረት ናት። ያውም ደግሞ እንደምን ያለች ናት አስረዳ ቢባል በብሩሽ የማይገልጸውም በቃላት ሊገልጸው አይቻለውም። ብቻ ቀይ ነገር ወይም እሳት የሚመስል ነገር ብሎ አጠገቡ ባለው በሚያውቀው ቃል ሊገልጽ ይችላል። እግዚአብሔርን ሌሎቹ ሰዎች ሲያዩት ልክ እንደዚህ ነው። እግዚአብሔርን ሌሎቹ ሰዎች ሲያዩት እንዲህ፣ እግዚአብሔር ግን ራሱ በእጁ የሰራት ናት። ፀሐይ የማታቃጥለው ይልቁንም እሱ ሊያቃጥላት የሚችል አምላክ ነው። በነገራችን ላይ ምንድን ነው የዚህን ዓለም ድንጋዮች የሚያቀልጥ ድንጋይ እንዳለ ታውቃላችሁ አይደል? የእልመቅሊጦስ የሚባለው ድንጋይ የዚህን ዓለም ድንጋዮች ወይም እኛ የምናውቃቸውን ድንጋዮች፣ እኛውን በመዶሻ ማንፈጠፍጣቸውን ድንጋዮች ብታስቀምጡለት ያቀልጣቸዋል። ላስቲክ እሳት ላይ ታኖራላችሁ፣ ምን ይሆናል? ይቃጠላል አይደል? ወይም ይቀልጣል እና ህልውናው ይጠፋል። ድንጋዮችም ልክ እንደዛ ናቸው። እልመቅሊጦስ የሚባለው ድንጋይ የአድማስ ድንጋይ ነው ይሉታል። ለቤት መስሪያነት ከፈለጋችሁት በአድማስ ነው የሚገኘው። አድማስ ማለት የምድርና የሰማይ ዳርቻ የምንለው ላይ የሚገኝ ድንጋይ ማዕድን ብለን ልንጠራው እንችላለን በዚህ ዘመን ቋንቋ። እንደዚህ አይነት ነገር አለ። የእግዚአብሔርም እጅ ልክ ለፀሐይ ልክ እንደዛ ነው። ሊያቀልጣት የሚችል ነው እንጂ ልታቀልጠው የምትችል አይደለም። እኛ በሩቅ ሆነን እንኳን አይናችንን ትጎዳዋለች። በእግዚአብሔር ዘንድ ግን እንዲህ አይደለችም። ይጎዳታል እንጂ አትጎዳውም ለማለት ነው። ስለዚህ እግዚአብሔርን አይተነዋል ብለን ወይም ሰዎች አይተውታል ብለን ስንናገር እንደው በሚገርም ሁኔታ ሊያዩት በሚችሉት ልክ ነው። ሊያዩት ኢየሱስ ክርስቶስ አይቶ ያስተማረ መምህር ነው፣ አይቶ ያስተማረ መምህር ነው ብለን ስንናገር ግን ምን ማለታችን ነው? ኢየሱስ ክርስቶስ አብን የሚያውቀው በባህሪ የሚተካከለው ልጁ ነው፣ የባህሪ ልጁ ነው ለማለት ነው ይህንን ቃል የምናገረው። በዚህ መልኩ አይቶ ያስተማረን ብቸኛ መምህር ነው ኢየሱስ ክርስቶስ። ሁለተኛው ደግሞ ወይም ሌላው ምክንያት ኢየሱስ ክርስቶስ ከሌሎቹ መምህራን የሚለይበት ምንድን ነው? ሰራዬ ሕግ በመሆኑ የሕጉ የራሱ የትምህርቱ ባለቤት ነው። ሌሎቹ ከመ ዘይቤ እግዚአብሔር እያሉ ያስተምራሉ። እሱ ግን አንሰ እብለክሙ እያለ ያስተምራል። እኔ ግን እንዲህ እላችኋለሁ ብሎ ነው የሚያስተምረው። ስለዚህ መምህራችን ነው ክርስቶስ፣ ግን ከሌሎቹ መምህራን በዚህ ይለያል። ያ ማለት ምን ማለት ነው? እኔ ግን እንዲህ አሁን ማስተማር በጀመረበት ቀን የሆነውን ማቴዎስ ወንጌል ምዕራፍ 5 ላይ ማለት ነው። እኔ ግን እንዲህ እላችኋለሁ ለቀደሙት በተለይ ከቁጥር 15 በኋላ ባሉት ትምህርቶች እኔ ግን እንዲህ እላችኋለሁ እያለ ነው ያስተማረው እና የሕጉ ባለቤት ነው የሚለውን እንድትይዙ ያስፈልጋል። አራተኛው የቁጥር ተሳስቼ ከሆነ አላውቅም። አራተኛ፣ አምስተኛ፣ አራተኛው የእግዚአብሔር ልብ አውቆ የተናገረ እሱ ብቻ ነው። የእግዚአብሔር ልብ ምንድን ነው? ሌሎቹ በተገለጠላቸው ልክ ይነግሩናል። ግን የእግዚአብሔር ልብ በፍጹም ሙላት አይቶ ተረድቶ መናገር የተቻለው ማንም አልነበረም። ኢየሱስ ክርስቶስ ሁሉን አውቆ የነገረን ያስተማረን አምላካችን መምህራችን እንደሆነ እንረዳለን ነው። እንግዲህ መምህርነቱ ከሌሎቹ የተለየ ነው። ሌላው ሊቀ ካህናችን ነው ኢየሱስ ክርስቶስ። ለኃጢአታችን ስርየት ይሆን ዘንድ የተሾመ ሊቀ ካህናችን ነው ኢየሱስ ክርስቶስ። በእነዚህ ነገሮች እናምናለን፣ እንመካማለን። ስለዚህ አሁን ኢየሱስ ክርስቶስ አምላካችን ነው ብያቸዋለሁ፣ መድኃኒታችን ነው ብያቸዋለሁ፣ ቤዛችን ነው ብያቸዋለሁ፣ መምህራችን ነው ብያቸዋለሁ። ከዛ አምስተኛው ደግሞ ሊቀ ካህናችን ነው ኢየሱስ ክርስቶስ ብያቸዋለሁ ማለት ነው። ሊቀ ካህናችን ነው ብለን ስንናገር በብሉይ ኪዳን የነበረው የሊቀ ካህናትን ስርዓት በሙሉ ውሰዱት እንዳለ ከብሉይ ኪዳን ሊቀ ካህናት ጋር የማይግባባ፣ የማይስማማበት ነገር፣ የማይመሰልበት፣ ምሳሌ የማይሆንበት ነገር ሊኖር ይችላል። ግን ደግሞ ይሄ የሐዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ የብሉይ ኪዳኑ ሊቀ ካህናት ምሳሌ ሊሆነው በሚችል መንገድ የተሰራበትን ሁኔታ ደግሞ እንመለከት። የማይስማማው የብሉይ ኪዳኑ ሊቀ ካህናት ከኃጢአታችንም ይሳተፋል። ከአገልግሎት ላይ ብቻ አይደለም። የሐዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ ግን ከኃጢአታችን አይሳተፍም። እንዲሁ ንጹሕ ሆኖ ስለኛ የሚቆም ሊቀ ካህናት እንደሆነ እንረዳለን። ሌላው የብሉይ ኪዳኑ ሊቀ ካህናት የሚደክም ሊቀ ካህናት ነው። ይሄ ግን የማይደክም ሊቀ ካህናት ነው። የብሉይ ኪዳኑ ሊቀ ካህናት የማይራራልን፣ አንዳንድ ጊዜ የማይራራበት ሁኔታ አለ። ይህኛው ግን የሚራራ ሊቀ ካህናት፣ ለድካማችንን የሚያግዝ የሚራራ ሊቀ ካህናት እንደሆነ መጽሐፍ ቅዱስ የሚነግረን ስለሆነ ነው። ከዛ በተጨማሪ የብሉይ ኪዳኑ ሊቀ ካህናት ዕለት ዕለት መስዋዕት ማቅረብ የሚያስፈልገው ነው የነበረ። ይሄ ግን ዕለት ዕለት መስዋዕት ማቅረብ የማያስፈልገው፣ አንድ ጊዜ ባቀረበው መስዋዕት ሁሉን ነገር ማድረግ፣ የኃጢአት ስርየትን ማሰጠት ወይም መስጠት የሚቻለው ሊቀ ካህናት ነው ኢየሱስ ክርስቶስ ማለት ነው። ሌላው የብሉይ ኪዳኑ ሊቀ ካህናት ስለኛ ወደ ቅድስተ ቅዱሳን ይገባል እንጂ እኛን ይዞ ወደ ቅድስተ ቅዱሳን መግባት አይቻለውም ነበር። ይሄኛው ግን እኛን ይዞ ወደ ቅድስተ ቅዱሳን መግባት የሚቻለው ሊቀ ካህናት ነው። በነገራችን ላይ ይህንን ጥቅስ የማልሰጣችሁ ለምንድን ነው? የዛሬው ርዕሴ ስላልሆነ ነው እንጂ እንመጣበታለን መጨረሻ ላይ ወይም ጊዜው ሲደርስ ማለት ነው። አንድ ቀን የሊቀ ካህናት ትምህርት ራሱን ችለን እንማራለን። በተከታታይ የምንሄድበት ከሆነ አንድ ቀን ራሱን ችለን የሊቀ ካህንነቱን ትምህርት የምናስኬደው ነው የሚሆነው። በዛ ውስጥ አብሮ ምልጃ፣ እርቅ የሚባሉ ነገሮችም አብረው ሊነሱ የሚችሉ ነው የሚሆኑት። ያ ማለት ምንድን ነው? አሁን አስቀድም የምናገረው እንደው በጥያቄም በምንም እነዚህን ነገሮች እንዳታነሱ ስለፈለግኩ ነው እንደዚያ ምለው። እንዲህ ባለ መንገድ እንግዲህ ኢየሱስ ክርስቶስ ምናችን ነው ብለን ስንናገር የምናነሳቸው ነጥቦች ኢየሱስ ክርስቶስ ይህን ሁሉ የሆነልን ወይም የሆነን እንደሆነ እንናገራለን ማለት ነው። እንግዲህ የኢየሱስ ክርስቶስን ልደቱን በተመለከተ የኢየሱስ ክርስቶስን ጽንሰቱንም ልደቱንም ቅዱሳት መጻሕፍት መዝግበውልናል ወይም ደግሞ ነግረውናል። ኢየሱስ ክርስቶስ ጽንሰቱ በብስራተ መልአክ እንደሆነ ያው መጽሐፍ ቅዱስን የሚያነብ ሁሉ የሚረዳው የሚያውቀው ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስንመለከት እንደምንረዳው ወደ እመቤታችን ወደ ቅድስት ድንግል ማርያም መልአከ ብስራት ገብርኤል መጥቶ እንዳበስራት እና ስሙም በዚያ መጽሐፍ ላይ እንደተጠቀሰ ሁላችን እናውቃለን። አብሳሪው ገብርኤል ነው። መልአኩ ገብርኤል ተብሎ ስለተጠቀሰ ማለት ነው። ማዕረጉ መልአክ ነው።
የተላከም ከእግዚአብሔር ዘንድ ነው። ሶስቱን ነገሮች ሉቃስ አልረሳቸውም። አብሳሪው መልአክ እንትን ገብርኤል መሆኑን መጠቀስ ያስፈለገው ለምንድን ነው? ሌላ ተርታ መልአክ ሊሆን ይችላል ብለው እንዳያስቡ ነገሩ ምን ያህል ትልቅ እንደሆነ ለማሳየት ነው። ከዛ በተጨማሪም በቀደመው ዘመን በነቢያት ዘንድ ስሙ ተጠቅሶ የተጻፈ መልአክ ነው ገብርኤል። በትንቢተ ዳንኤል ምዕራፍ 10 ስትመለከቱት ዳንኤልን ያበረታውና ያጸናው የነበረ መልአክ ገብርኤል እንደነበረ ተጽፏል። በዚያውም ላይ በዳንኤል ዘመን በሰው አምሳል የታየ መልአክ ነው። ብእሲ ብሎ ነው የሚጠራው። መልአኩን ሲጠራው ዳንኤል ሰው ብሎ ነው የሚጠራው። የሰው እጅ ዳሰሰችኝ ነው የሚለው። ተመልከቱት። ይሄ ማለት ለነገረ ሥጋዊ የተመረጠ የተሾመ መልአክ እንደነበረ ከጥንት ጀምሮ የሚያመለክት ነው። ለዚህ ነው ገብርኤል ስሙ የተጠቀሰው እዚህ ላይ። አንደኛው ቅድም እንደነገርኳችሁ ተርታ መልአክ እንዳልሆነ፣ ተራ መላእክት አሉ፣ ሊቃነ መላእክት ደግሞ አሉ። ስለዚህ ተራ መልአክ እንዳልሆነ ለማሳየት ስሙን ጠቅሶታል። ስም ያለው መልአክ ነው። ሁለተኛው ደግሞ በሰው አምሳል ነው እዚህም የተገለጠው እና ለነገረ ሥጋዊ የተመደበ የተመረጠ መልአክ እንደነበረ ማሳያ ይሆን ዘንድ የሰዎች ዳሰሰችኝ አጸናችኝ ነው የሚለው። ይሄ ማለት ያን ጊዜም በራሱ በዳንኤል ዘንድ የተገለጠው እግዚአብሔር ሰው ሲሆን ሰዎችን እንደሚያጸናቸው እንደሚያበረታቸው የሚያሳይ ይሄ ራሱን የቻለ የነገረ ሥጋዊ ትንቢት ነው፣ ራእይ ነው ሲመለከት የነበረው ነቢዩ ዳንኤል። ስለዚህ ያን ጊዜም በሰው አምሳል የተገለጠ መልአክ ስለነበረ ስሙ ተጠቅሶ ተጽፏል ማለት ነው። ማዕረጉንም መልአክ አድርጎታል። ለምን ካላችሁኝ ከነቢያት አንዱን ለምንድን ነው ያላደረገው? አሁን መልአክ ሊልክ የፈለገ እግዚአብሔር ለምንድን ነው? ከነቢያት አንዱን ሊያደርግ ይቻለው ነበር ብለን ልናስብ እንችላለን። ምክንያቱም አስቀድሞ በመላእክት በኩል በነቢያት በኩል ትንቢቱን ገልጾልናል። ዞሮ ዞሮ የድንግል በድንግልና እንደምትጸንስ እንደምትወልድ ነግሮናል። ግን ለምንድን ነው አሁን ነቢይ ያላከልን እግዚአብሔር መልአክ የላከልን ወደ ማርያም ዘንድ የላከ መልአኩን ለምንድን ነው የሚለውን ነገር ስንመለከት አንደኛ ያ ዘመን የነቢያት ዘመን አልነበረም። ለመናገር ከእመቤታችን ቅድስት ድንግል ማርያም የነበረችበት ዘመን ማለት ምክንያቱም እስራኤል ክብሯን ያጣችበትና የተዋረደችበት እንዲያውም በሮማውያን ግዛት ስር የነበረችበት ዘመን ነው። ከነቢያትም ቃል ወጥታ ስለነበረ ነቢይ በመካከሏ አልነበረም እና ይሄ አንዳንድ ምክንያት ሊጠቀስ ይችላል። በዘመኑ ክንውን ከተመለከት ነው ወይም ከተረዳ ነው ማለት ነው። ከዛ በተጨማሪ መጥቶ ያበሰራትና የወለደችው መልአክ ባይሆን ኖሮ ነቢያትማ ነግረዋት ጸንሳ ቢሆን ኖሮ ከመላእክት አንዱን ወለደችው የሚልም ሊነሳ ይችል ነበር። አሁን ግን መልአኩ መጣ። መልአኩ መምጣቱ ለመልአክ መልአክ የለውም ይላል ቅዱስ ቄርሎስ። አልቦቱ መልአክ ለመልአክ፣ ለመልአክ መልአክ የለውም ይላል። ለመልአኩ ልደት መልአኩ መልእክተኛ ሆኖ ሊመጣ አይችልም። በእምነታችን ይሄ የታወቀ የተረዳ የተረጋገጠ ጉዳይ ነው እና በመልአኩ ለልደተ መልአክ አብሳሪ ሆኖ ሊላክ አይችልም። ይልቁንም ደግሞ ምን በሚል አስረድቶናል ቅዱስ ሉቃስ? እምኀበ እግዚአብሔር ነው የሚለው፣ ከእግዚአብሔር ዘንድ ብሎ ነው ይላካል። ያ ማለት ማን ላከው? እግዚአብሔር። ማንን ላከ? መልአኩን። ማን የሚባለው መልአክ? ገብርኤልን የሚለው ነገር እንግዲህ እንዲገለጥ ተደርጓል ማለት ነው። እንዲህ ባለው ሁኔታ ነው እንግዲህ ወደ እመቤታችን ቅድስት ድንግል ማርያም መልአከ ብስራት ቅዱስ ገብርኤል የመጣ ማለት ነው። እንግዲህ ከጽንሱ በፊት ከመልአኩ ጋራ የተደረገውን ክርክር ትጸንሻለሽ ባላት ጊዜ ወዳ ፈቅዳ ፈጥና የተቀበለችው አይደለችም። ከሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ እንዲያው እስከ ቁጥር 39 ድረስ ያለውን እንኳን ባጭሩ ብንመለከት እመቤታችን ቅድስት ድንግል ማርያም ባህሪዋ ምን አይነት ሴት እንደነበረች መረዳት እንችላለን። በዚህ አስተማሪያችን ልትሆን እንዲገባም ሊቃውንቱ ይተረጉማሉ። የተለያዩ ሊቃውንት በዚች ምዕራፍ ላይ በዚች ቁጥር ላይ እንኳን በተጠቀሰው ባህሪዋ እመቤታችን ቅድስት ድንግል ማርያም ልታስተምረን የምትችል መጽሐፍ ናት። እንዲያውም አምብሮስም ይህንን ቃል ሲተረጉም ይህንን የሉቃስ ምዕራፍ 1 ቁጥር 26 ሲተረጉም ኑ ድንግልናን ተማሩ ይላል። ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ ብሎ ይናገራል። እና እዚህ ላይ ስትመጡ እውነት ለመናገር ቆማችሁ በደንብ እያሰባችሁ እያሰላሰላችሁ ካነበባችሁት የሚገርም ሂደት ነው ያለው። ምክንያቱም እመቤታችን ቅድስት ድንግል ማርያም ከሌሎቹ ሴቶች ሁሉ የተለየች ሴት እንደሆነች እዚህ መጽሐፍ ላይ መረዳት እንችላለን ማለት ነው። በእርግጥ እንደዛ ባትሆንም ለእንደዚህ አይነት መለኮታዊ ድንቅ ስራ ልትመረጥ እንደምን ይቻል ነበር? ያ መመረጧ በራሱ የሚያሳየው እመቤታችን ቅድስት ድንግል ማርያም የተለየ ባህሪ፣ የተለየ ግብር፣ የተለየ ባህሪ ሲል ተፈጥሮ አይደለም፣ እንደው ግብር ለማለት ነው። እና የነበራት ሴት እንደነበረች ነው የሚያሳየው። ክርክሩም እንደዛው ነው። መልአኩ ገብርኤል ነው መጥቶ እየነገራት እያነጋገራት የነበረው። ግን ደግሞ ፈጥና ከሰላምታው የተነሳ ፈጥና እንደውም እኔ ሰላምታው በራሱ መልአኩ ገብርኤል ከክብሯ የተነሳ በሰላምታ ጀምሯል። ያ ማለት ከዛ በፊት ለዘካርያስ ተገልጦ እንደነበረ ሉቃስ ጽፎልናል። ቁጥር 5 ጀምራችሁ ስትመለከቱ ምዕራፍ 1 ነው። ግን በመሰዊያው በስተቀኝ በኩል ነው ቆሞ የታየውና ደንግጦ ነበር። ምክንያቱም በዚያ ዘመን ቀሳፊ መልአክ አለ። ቀሳፊ መልአክ ከኦሪት ዘሌዋውያን ምዕራፍ 10 ላይ ስትመለከቱ መልአክ የቀሰፋቸው ካህናት አሉ። እንደነዚህ አይነት ይሆን እንዴ ብሎ፣ እንዲሁም ደግሞ በኦሪት ዘፍጥረት ምዕራፍ 20 ላይ ለአብርሃም የተጋረደለት መልአክ ቅጠል እየቆረጠ ነው የታየው። እንዲህ አጠፋሃለሁ እያለ ፈርዖንን፣ ማነው አቢሜሌክን እንዲህ አጠፋሃለሁ ሲለው ነበርና እንዲህ አይነት ቀሳፊ መልአክ የሆነ እንደ የታየኝ ብሎ ተቆጥቶ ነው የታየው። ከደነገጠ በጣም የሚያስፈራ የሚያስፈራ መልክ ይዞ ነው የተገለጠለት ማለት ነው ለዘካርያስ። እመቤታችን ጋር ግን ስትመጡ መልአኩ አላስደነገጣትም፣ ንግግሩ ግን አስደንግጧታል። ከቃሉ አነጋገር የተነሳ ደነገጠች አይደል የሚለው መጽሐፍ። አሁን ተመልከት፣ የመልአኩ ራእይ የሚያስደነግጣት ማዕረግ ላይ አይደለም የነበረችው። የመልአኩ ራእይ የሚያስደነግጣት በክብር ከሷ የሚበልጥ ቢሆን ነበር ሊያስደነግጣት የሚችለው፣ በክብር ከሷ የሚበልጥ ስለሆነ። እንግዲህ ተመልከቱ፣ ቤታችሁ ያለውን እሳት ትክ ብላችሁ ልታዩት ትችላላችሁ አይደል? ሰማዩ ላይ ያለችውን በሩቅ ያለችውን ፀሐይ ግን መመልከት አትችሉም። ለምን? ከእሳቱ ይልቅ የፀሐዩ ብርሃን የሚበልጥ ስለሆነ ማለት ነው። በማዕረግ ወይም በእሳትነት ፀሐይ ብዙ ሺህ እጥፍ እሳቱን ትበልጠዋለች፣ እናንተ ቤት ውስጥ ያለውን እሳት ማለት ነው። ስለዚህ ልታዩት አትችሉም። ጨረቃን ልታዩት ትችላላችሁ፣ ጥቅ ብላችሁ በሚገባ ልታዩት ልትመራመሩባት ትችሉ ይሆናል። ፀሐይን ግን ላፍታም እንኳን ለማየት ትቸገራላችሁ። ለምን? ብርሃኗ ከብርሃኗ የሚለይ ስለሆነ፣ የአንዱ ብርሃን ከአንዱ የሚበላለጥ ስለሆነ ማለት ነው። ድንግል ማርያም ልክ እንደዚያ ናት። ከመልአኩ ክብር ያነሰ ክብር ስላልሆነ ያላት፣ ከመልአኩ የሚበልጥ ክብር ስለሆነ ያላት አልደነገጠችም። የጽንሱን ነገር ግን አነጋገሩ አስደንግጧታል። ለምን? ሰላምታ ነዋ፣ እጅ መንሻ ነው። እጅ መንሻው ደግሞ በጣም የተጋነነ የሚመስል ማለት ነው። ለእመቤታችን የተጋነነ አይደለም፣ ግን እሷ በዚያ ሰዓት ስትሰማው አልተቀበለችው። ይሄ ስብሐት ብጡልን ምን ያህል ትጠላ እንደነበረ፣ ስብሐት ብጡል ማለት ከንቱ ውዳሴ ማለት ነው። ምን ያክል ትጸየፍ እንደነበረ ማሳያ ነው። ይህስ ቢሆን ልዩ አያደርጋትም ወይ እመቤታችን ቅድስት ድንግል ማርያምን? ምክንያቱም በዚያ ዘመን እኮ አድራጎቴን ባታውቅ ነው እንጂ እኮ እኔ ለስንቱ ነቢያት እኮ የደረስኩ ነኝ እያሉ ራሳቸውን የሚያሞካሹ ሰዎች ነበሩ አይደል? አብድዩና ኤልያስ በተገናኙ ጊዜ አንደኛ ነገሥት ምዕራፍ 19 ነው 18 ወይ 19 ላይ እንግዲህ ምዕራፉን ተሳስቼ ከሆነ ግን ታሪኩን ያው ታውቁታላችሁ። አብድዩና ኤልያስ ሲገናኙ ሂድና ንጉሱን አክዓብን ጥራው ብሎ ሲያዘው ምንድን ነው ያለው? ምዕራፍ 18 ነው ብሎ ሲያዘው ምንድን ነው ያለው? አድራጎቴን ባታውቅ ነው እንጂ እኮ በእውነት እኔ ነኝ 850 ነቢያት ቀልቤ እዚህ ድረስ ያቆየው እኔ ነኝ እያለ ሲናገር ነበረ። ሰው ሁሉ እንዲህ አክብሩኝ አክብሩኝ በሚልበት ዘመን ተመልከቱት። የሔዋንንስ እንተወው ብዬ ነው መቼም እንዲህ በሚልበት ዘመን ምን ለምንድን ነው እመቤታችን ይሄ ምስጋና እጅ መንሻ ሲቀርብላት ደነገጠች ነው የሚለው። ይሄ ባህሪዋ ምን ያህል ትሁት ትህት ለማለት በሴት ቋንቋ ትህት ነው የምንለው፣ ለወንድ ሲሆን ነው ትሁት የሚለው። ምን ያክል የተደነቀች ሴት እንደነበረች መረዳት እንችላለን ማለት ነው። ለዚህም ነው እንግዲህ ምናልባት ጠባብ የሚላት ቅዱስ ያሬድ ጠባብ ወትህት በቤተ መቅደስ ዘልህቀት ወለተ ዳዊት የሚል ንግግር አለው ቅዱስ ያሬድ።
ጠባብ ወትሕት በቤተ መቅደስ ዘልህቀት ወለተ ዳዊት የሚል እንግዲህ የኔታ በኋላ ካሉልን አላውቅም ይሉልን ይሆናል። በዚህ አጋጣሚ እንደው ድምፃቸውንም በጣም የምወደው እና የምሰማቸው በተለይ በዚያ በመልካም ሕማማቱ ማለት ነው የምወደውን ሰው ስላገናኘኝ በጣም ደስ ብሎኛል። ይህንን ካልኩ እንግዲህ በእመቤታችን በብስራት ጊዜ ያሳየቻቸውን ነገሮች ወይም የተገለጠችባቸውን መንገዶች እንደው ዝም ብዬ በቁጥር ላስቀምጥና አንድ 5 ደቂቃ ወይም 3 ደቂቃ እነዚህን ብቻ ልንገራችሁ። በጽንስ ጊዜ ወይም በብስራት ጊዜ ማለት ነው፣ ከጽንስ በፊት በነበረው ጊዜ አንደኛ ምስጋና ከመላእክት ተገብቷታል ድንግል ማርያም። ይሄ የንጉስን ማደሪያ አስቀድሞ እንደ ማክበር ያለ ነው። አስቀድሞ የንጉስን ማደሪያ ንጉሱ ከመምጣታቸው በፊት ሰራዊት ይከበዋል አይደለ? ልክ እንደዛ ሁሉ መላእክት አስቀድመው ከበው እመቤታችን ቅድስት ድንግል ማርያምን አክብረዋታል የሚለውን በደንብ እንድትይዙልኝ እፈልጋለሁ። ምክንያቱም እመቤታችን ማህደረ እግዚአብሔር ናት እና ንጉሱ ከመጣ በኋላ ነው እንዴ የንጉስን ድንኳን ሰራዊት የሚከበው? አይደለም፣ በፊት ነው። ክብር የሚገባው ስለሆነ አስቀድሞ ገና በፊት የሚደረግ እንደሆነ መረዳት እንችላለን። ሁለተኛው ከመልአኩ ጋራ ፊት ለፊት ተከራክራለች፣ ተነጋግራለች። ይሄ ለእመቤታችን ብቻ የተገባ የተፈቀደ ነው። በቀደመው ዘመን የእግዚአብሔርን መልአክ አይቻለሁ ብሎ የደነገጠ ሰው ታያላችሁ። በመጽሐፈ መሳፍንት ምዕራፍ 13 ላይ ስትሄዱ የእግዚአብሔርን መልአክ በማየቱ የደነገጠ የሶምሶን አባት ወየውልኝ እያለ ደረቱ ሲደቃ አይታችሁታል። ለዛውም በሰው አምሳል ነው የተገለጠለት እና ከሰው ጋር እንደሚነጋገር እንጂ ከመልአክ ጋር እንደሚነጋገር አያውቅም። በመጨረሻው አድራጎቱ ግን መልአኩ በመሰዊያው መካከል ሲያርግ ሲመለከተው ወየውልኝ መልአክ አይቻለሁና እያለ ሲናገር ነበር። ስለዚህ እውነት ለመናገር እመቤታችን ብቻ ከመልአክ ጋር ተነጋግራ፣ ግን ከመልአክ ጋር መነጋገሯ እንደ በደል ያልተቆጠረባት ያላስደነገጣትም እመቤታችን ቅድስት ድንግል ማርያም ናት። ይህንንም በነገራችን ላይ ሁላችሁ ከመላእክት ጋር በሚደረጉ ውይይቶች ያለፉ ሰዎችን አምጡና ከዚህ ውይይት ጋር አነጻጽሩት፣ ከእመቤታችን ጋር ነው። ክብሯ ከክብራቸው ስለሚበልጥ ውይይቶቹ ራሳቸው በጣም የተለየ መልክና ይዘት ነው ያላቸው እና ስታጠኑ በሚገባ መልአክ ለማንም ይገለጣል፣ እንደው ምን የተለየ ነገር እንድትሉ አያስፈልግም። በደንብ ማየት መመርመር ይገባል ለማለት ነው። ሌላው ከዚያ በተጨማሪ ደግሞ ምንድነው የእመቤታችን ቅድስት ድንግል ማርያም ምንም እንኳን በጎ የሚመስል ወይም ሊሻሙት የሚገባና ሱባኤ ሊገቡለት የሚገባ እድል የተሰጣት ቢሆንም ጠንቅቃ ፈትና ነው የተቀበለችው እንጂ እንዲሁ ዝም ብላ የተቀበለችው አይደለችም። ይሄ እናትነቷ በእኛ ዘንድ አስተማሪነትም እንዲኖረው ስለሚያስፈልግ ነው። ጠንቅቀን መርምረን ነው እንጂ በጎ ስለሆነ ማንኛውንም ነገር ዝም ብለን አንቀበልም። አንዳንድ ነገሮች ያስጎመጁንና ቀድመን እንቀበላቸዋለን፣ ሳንመረምር እንቀበላቸዋለን። እና ይሄ በጣም በሕይወታችሁ ውስጥ እንደው በጣም ልትማሩበት የሚገባ እያንዳንዱን ነገር መመርመር መፈተን ሊሆን ልንለምደው የሚገባ ጉዳይ ነው። ወርቅ ቢያነጥፉልን እንደ ወርቅ የጠራ ባህሪ ወይም ግብር የሌላቸው ሰዎች ቢሆኑ ምን ያደርጉልናል? ይሄን በደንብ መርምሮ ነው መቀበል። ማንኛውንም ነገር ሲቀበሉ አንዳንዴ ወርቅ የመሰለ ትምህርት የሚያስተምሩ ሰዎች አሉ። ግን ወርቅ የሆነ ክርስትና እንድንኖር፣ ወርቅ የሆነ ሕይወት፣ እንደ ወርቅ የተፈተነ ሕይወት እንዲኖረን የማያደርጉ ከሆነ ምንም ጥቅም የለውም። ስለዚህ በደንብ መመርመር እንዲያስፈልግ ከእመቤታችን እንማራለን ማለት ነው። ከዛ በተጨማሪ ከእግዚአብሔር ለመሆኑ መረዳት ያስፈልጋል። እመቤታችን ያደረገችው አንዱ ከመልአኩ ጋር ስትከራከር ምን ለማድረግ ነው? ከእግዚአብሔር ለመሆኑ ማስረጃ እስክታገኝ ድረስ ነው ያንን ሁሉ ነገር የተቀበለችው ማለት ነው። እና ከእግዚአብሔር ያልሆነ ነገር እንዳንቀበል መልሶ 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 መላልሶ መረዳት ይገባል። ሌላው በተጨማሪ የምትችሉትን ያህል ተረዱ ማንኛውንም ነገር፣ የማትችሉትን ግን ይሁንልኝ ብላችሁ ተቀበሉ። እመቤታችን አንዱ የሚያስደንቃት ነገር እምነቷን በማመን የሚተካከላት የለም። ለዚህ ነው እንዲያውም ኤልሳቤጥ ስትመሰክርላት ከእግዚአብሔር ተልከው የነገሯትን የምታምን ብፅዕት ናት፣ ብፅዕት አንቲ እንተ ተአምኒ፣ ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ብፅዕት ነሽ ወይም ንዕድ ነሽ ክብርት ነሽ ብላ እንዳመሰገነቻት ይናገራል ቅዱስ ሉቃስ መጽሐፈ መጽሐፍ ላይ። እና እምነቷ በጣም የሚያስደንቅ ነው የነበረው። ምክንያቱም መንፈስ ቅዱስ ወደ አንቺ ይመጣል፣ እንዴት ነው ይሄ ነገር አለችው እኮ፣ ያለ ወንድ የምትጸንስ ሴት እንደምን ያለች ናት? ያንን ሲነግራት እሱም የነገራት ምን ብሎ ነው? መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጸልልሻል፣ ይህ ከአንቺ የሚወለደውም ደግሞ እንዲህ እንዲህ አይነት ነው ብሎ ነው የነገራት። እና ይህንን ካላት በኋላ እሷ ይኩነኒ ብቻ ነው ያለችው። በቃ ይሄ ማለት በእምነት አሸነፈች፣ በቃ ተረከበችው ማለት ነው። ተወክፈት በልባ እምቃሉ ሰሚዐ ተወክፈት በልባ ይላታል ቅዱስ ያሬድ። በልቧ አምና ተቀበለችው ማለት ነው። ተወክፈት በልባ ማለት አመነች ለማለት ነው። እና እመቤታችን እምነቷ በጣም የሚገርም ነው እዚህ ላይ ስትመለከቱት ማለት ነው። በመጨረሻው ትህትናዋን ነው የምንመለከት። ከጽንሱ በፊት ትህትናዋ እንግዲህ ተመልከቱ። ጥበብ፣ ትህትና፣ እምነት ታይቶባታል እመቤታችን ቅድስት ድንግል ማርያም። ጥበቧ መልሳ መላልሳ መመርመሯ ነው፣ መጠየቋ ነው። እምነቷ የተረዳችውን ተረድታ ያልተረዳችውን ደግሞ ይሁንልኝ ብላ መቀበሏ ነው። ትህትናዋ ደግሞ የጌታ ባሪያ ማለቷ እነሆ የጌታ ባሪያ ብላ ነው የተቀበለችው እና እናቱ ነሽ እያላት እሷ ግን ባርነትን ትመርጥ ነበረ። ለምን? ጌታ ነዋ። ልጇም ቢሆን ጌታዋ ነው፣ ፈጣሪዋ ነው እና ይህንን ብላ ነው የተቀበለችው ለማለት ነው። ከጽንሱ በፊት ይህንን አድርጋለች እመቤታችን ቅድስት ድንግል ማርያም። እንዲያው ወደ ጽንሱም ከመግባታችን በፊት ዘማርያም ረጅም ጊዜ ነው የተናገርኩት እና አንተ ለቤት የምታስተላልፈው መልእክት ካለ ላስገባህ፣ ወይም የምትለው ነገር ካለ እኔ እዚህ ላይ ላቆየው።
ቃለ ሕይወት ያሰማልን። ክቡር ሊቀ ሊቃውንት ስምዐኮነ መልአክ ቃለ ሕይወት ያሰማልን። እንደዚህ ተከተን ቁጭ ብለን ነገረ ክርስቶስን መማር ከቤተክርስቲያን ልጆች የሚጠበቅ ነው። እንዲሁ ዝም ብለን ከመደናቆር የሚሻለው ነገረ ክርስቶስን ከመሰረቱ መማር ነው። አንደኛ ለእኛ ሕይወት ነው። ሁለተኛ ነገር ደግሞ መሬት ላይ ያለችዋ የሚሏትን ቲክቶክ ላይ የሚነገረው ስብከት አንድ መሆኑ ማሳየት አለብን። ስለዚህ እኚህ ሊቀ ሊቃውንት ስምዐኮነ መልአክ የአራቱን ጉባኤያት መምህር ናቸው እና አራቱን ጉባኤያት መምህር መሬት ላይ ያለችዋ ያውም ደግሞ ሊቀ ሊቃውንት ስምዐኮነ መልአክ ብሉያትን፣ ሐዲሳትን፣ መጽሐፍተ ሊቃውንትን፣ መጽሐፍተ መነኮሳትን እነዚህም መጽሐፍቶች አጥንተው ተምረው certify አድርገው የሚወጡት በእኚህ መምህር በኩል ነው። ቤተ ክርስቲያን እገሌ የአብነት መምህር ነው፣ እገሌ መጋቤ ብሉይ ነው፣ የመጽሐፍት መምህር ነው፣ የቅኔ መምህር ነው ብላ የምትሾመው ሊቀ ሊቃውንት ስምዐኮነ ያስተማሯቸው ናቸው። እንደ መምህረ መምህራን የኔታ በጻለሙ ያስተማሯቸው ናቸው። እነ ሊቀ ሊቃውንት ዕዝራ ሐዲስ ያስተማሯቸው ናቸው። ስለዚህ የአራቱን ጉባኤያት መምህር ሲያስተምሯቸው ነው ሰው እገሌ የመጽሐፍ መምህር ነው ተብሎ የሚታወቀው ማለት ነው። ስለዚህ እኛ ከምንጩ እንድንቀዳ ነገረ ክርስቶስን አንድ፣ ሁለተኛ ብትንትንትን ያለ ትምህርት እንዳይኖረን የእውቀት ተከፍሎ ስላለብን ያንን ለማጥራት ያመቻል። ቅድም የኔታ ካሉት የተወሰነ የተወሰነ ነገር ላንሳና ከዛ የኔታ ይቀጥላሉ። ምንድን ነው? አንደኛ የእግዚአብሔርን ነገር እኛ መርምረነው ተናግረነው አንጨርስም። ቅድም ያሉት ምንድን ነው? እናስበዋለን ግን መናገር ይከብድናል የሚሉት። አሁን ብዙ ጊዜ አይተን ከሆነ በእኛ ሕይወት ራሱ እስቲ እግዚአብሔር ያደረገልህን ነገር ተናገር ብንባል የተወሰነ እንዘረዝርና እንቆማለን አይደል? ለምን? ከአይምሯችን በላይ ስለሆነ እኮ ነው። በቃ እንደው አንዳንዶቻችን እንባይ ነው የሚቀናን። በአይምሯችን እኮ አለ እናስበዋለን፣ ግን በንግግራችን ግን ገልጠን እግዚአብሔር ሊያደረግ ለእኔ እንዲህ ነው ብሎ ለመግለጽ ግን ቃላቶች ያጥሩናል። አይ በሀሳብ አለ፣ በንግግር ይገልጸናል፣ በንግግር ይከብድናል ማለት ነው። ይሄ ብቻ አይደለም። ወደ ሚስጥራት ደግሞ እናምጣው። ለምሳሌ በሚስጥረ ጥምቀት ምን ይገኛል ስንባል አንደኛ የኃጢአት ስርየት፣ የእግዚአብሔር ልጅ እንሆናለን። ይሄ ብቻ ነው። ግን ብዙ ጸጋ እኮ ይገኛል። ግን ምን የአቅማችን ያክል ነው የምንዘረዝረው እንጂ በሚስጥረ ጥምቀት የሚገኘው ጸጋ ተነግሮ ተነግሮ አያልቅም። አንደበት ይከብደዋላ። የፈለገ ሊቅ ቢያመሰጥረው፣ የፈለገ ተርጓሚ ቢተረጉመው በሚስጥረ ጥምቀት የሚገኝ ጥቅም ብለን አንድ ሁለት ሶስት አራት ብለን ዘርዝረን የሆነ ቦታ ላይ እንቆማለን። የምንቆመው በሚስጥረ ጥምቀት የሚገኘው ጸጋ የተገደበ ሆኖ አይደለም። ተነግሮ ግን አያልቅማ። ለምሳሌ ስጋው ደሙን በመቀበል ምን እናገኛለን? የዘላለም ሕይወት፣ የኃጢአት ስርየት። ይሄ ብቻ ነው፣ ተዘርዝሮ አያልቅም። ስለዚህ በሚስጥራት የምናገኘው ጸጋ ሰዎች አብራርተው ተንትነውት የማይችሉት ከአቅማቸው በላይ ይሆናል። ግን በሀሳባችን እኮ እናውቀዋለን። አይመረመርማ ሁሉ ነገር። ቅድም የኔታ በዚህ መንገድ ነው ቅድም ሲያብራሩ የነበረው ይህንን ነው። ሌላኛው ነገር ደግሞ ሁሉ ነገር እኛ ላናውቀው እንችላለን። ያ የምንችለውን ያክል የምንመረምረው ያሉት በደንብ ሁላችን ልንረዳውና ልናውቀው ይገባል። ጌታችንም ራሱ የምነግራችሁ ብዙ ነገር አለኝ፣ ዳሩ ግን አሁን ልትሸከሙት አትችሉ። ስለዚህ ጌታችን ቢነግራቸው እውነት እኮ ነው፣ ግን ሐዋርያቶቹ መሸከም አይችሉት። ጭንቅ የሆነ ልንሸከሙ የሚከብድን ነገር አለ። ስለዚህ ነገረ ቤተክርስቲያንና ነገረ ሚስት መለኮትን እንዲሁ ዝም ብለን ብቻ በእኛ አቅምና ትንተና የምንችለው ነገር አይደለም። ምናልባት የኔታ ሁለተኛ ዙር ላይ በደንብ ያብራሩትልናል። ተሰቅሎ በመሞት የክርስቶስን ቤዛ ሊተካ የሚችል ማንም ፍጡር የለም። ይሄ በቃ ያለቀለት ጉዳይ ነው። ክርስቶስ የዓለም ቤዛ ነው። ይሄ ምንም ወደዛ ወደዚህ የሚል አይደለም። ለምን እሱን ሊተካ የሚችል ምንም አይነት ነገር ፍጡር ማንም የለም። ተሰቅሎ የሞተ እሱ ብቻ ስለሆነ ማለት። ይህንን ደግሞ በትንቢተ ኢሳይያስ ላይ አኮ በመልአክ ወአኮ በተንባል፣ በመልአክ አይደለም በአማላጅም አይደለም፣ እሱ ራሱ መጥቶ ያድናቸዋል። በነገራችን ላይ ይሄ ያለው በግዕዙና በዕብራይስጡ ነው ያለው። በአማርኛ መጽሐፍ ቅዱስ ይሄ የለም። በአማርኛ መጽሐፍ ቅዱስ የሚለው የፊቱ መልአክ አዳናቸው ነው የሚለው። በነገራችን ላይ የፊቱ መልአክ አዳናቸው ያለ እንጂ በመልአክ አይደለም በአማላጅም አይደለም፣ እሱ ራሱ መጥቶ አዳናቸው የሚለው ቃል አናገኘውም። የምናገኘው በግዕዙና የምናገኘው በሰባ ሊቃናት ትርጉም ላይ። በአጭሩ ምን ለማለት ነው የኔታ የተናገሩት? ለዓለም ተሰቅሎ ቤዛ ሆኖ አዳምን ተገብቶ ድህነተ ዓለምን የፈጸመው መስቀል ተሰቅሎ የፈጸመው ብቸኛው ቤዛ መድኃኔዓለም ኢየሱስ ክርስቶስ ነው። ይሄንን ሊተካ የሚችል መልአክም አልነበረም፣ ነብይም አልነበረም፣ ሰውም አልነበረም። በቃ ይሄ ጋር ድርድር የለውም። ግን አንዳንድ ደግሞ ድኩማን ይሄን ነገር መሰናከያ እንዳይጠቀሙበት የኔታ በኋላ ላይ የድንግል ማርያም ቤዛነትስ ምን ማለታችን ነው የሚለውን ነገር አብራርተው ያልፋሉ። ምክንያቱም አንዳንድ ድኩማን አሉ፣ ጸጉር ሰንጣቂዎችም ይኖራሉ። ይሄንን ሊተካ የሚችል፣ የክርስቶስን ቤዛን ሊተካ የሚችል ማንም የለም ብለው ሲናገሩ ወደዛች ጋር ይወስዳሉ ማለት። መዳን በሌላ ማንም የለም ሲባል የመዳን ምንጩ እሱ ነው። በቃ ከእሱ ውጭ የመዳን ምንጭ ማንም የለም እንጂ በቅዱሳን ጸበል በቅዱሳን እምነት አንድን ማለት አይደለም። እሱ በጠበላቸው ምናቸው ያዱ ይፈውሱናል። ድህነትን በማሰጠት ግን ድህነትና ፈውስ ይለያያል። የእግዚአብሔር ማዳን የእግዚአብሔር ሆና ከዚህ ውጭ ሌላ የለም ነው እና ይህንን ቃል ሌላ ተርጉመው የሚወስዱ ስላሉ የተዛባ ምልከታ እንዳይኖር ይህንን በኋላ የኔታ በደንብ ያጠሩናል። ወደ ሊቀ ሊቃውንት ስምዐኮነ ልውሰዳችሁ።
እሺ፣ እንደምን ቆያችሁ? አንተም ወደ አነሳቸው ጥያቄዎች ስመለስ የቤዛነትን ጉዳይ በእርግጥ የይደር ትምህርት ነው ያደረግኩት። ምንድን ነው የቤዛነትን ትምህርት ይደር ብዬ ያስቀመጥኩት ምክንያት ሰፊና በደንብ ከተነካካ አይቀር በደንብ አድርገን ማየት ስላለብን ብዬ አስቤ ነው። እንደው ካነሳው ዘንድ ግን ዝም ብለን ላለማለፍ ጥቂት ነገር ብዬ ላልፍ እችላለሁ። ምንድነው? በመጀመሪያ ቤዛነት በራሱ መድኃኒታችን ኢየሱስ ክርስቶስ ካደረገው የማዳን ስራ የተነሳ የምንጠራበት ስሙ ነው። መስቀል ቤዛነ ብለን ስንናገር አሁን የክርስቶስ ሞት ቤዛችን እንደሆነ የምንናገረው ነው። ያ ማለት በእኛ ፋንታ የሞተ ክርስቶስ ስለሆነ ነው። በእኛ ፋንታ ተላልፎ የሞተ ማለት ምንድን ነው? እሱ ሞት አልነበረበትም። የሞት ዕዳ የለበትም። ሞት በመሰረቱ በዕዳ ምክንያት የመጣ ነው። የምንከፍለው ዕዳ ስላለ ዕዳችንን መክፈል ስላልቻል የተቀጣነው ቅጣት ነው። ያ ማለት ምንድን ነው? አዳም የፈጸመው ስህተት አለ። ለዚያ ስህተት የሞት ዕዳ ተጥሎበታል። ያንን ዕዳውን ከፍሎ ከተጣለበት ዕዳ ነፃ መውጣት አልቻለም ነበር። ንጽሕት ነፍስ ብትኖረው ነፍሱን ሰጥቶ ሌሎችን ማዳን ይችል ነበረ። ግን እሱ ንጽሕት ነፍስ የለችውም። ልጁን ተስፋ አደረገ። ልጁም ቃየል ሆኖ ተገኘ። የመጀመሪያ ልጁን በነገራችን ላይ ሔዋን ቃየል ብላ ስም ስታወጣለት ወንድ ልጅ ከእግዚአብሔር ተሰጠኝ ማለቷ ነው ብለውታል ሊቃውንቱ። ወንድ ልጅ ከእግዚአብሔር ተሰጠኝ ያለችው ለምን እንደሆነ ታውቃላችሁ? እዚያ በኦሪቱ ላይ እርግማኑ ሲተላለፍ እሱም ራስ ራስህን ይቀጠቅጣል ነው የሚለው እባብን ሲረግማት እግዚአብሔር ዘፍጥረት 3 ከ12 ጀምራ ከ15 ጀምሮ ስትመለከቱ የሚላት ምንድን ነው? የራስ ራስሽን ይቀጠቅጣል ነው የሚላት። ይሄ ማለት ወንድ ልጅ ነው። በወንድ አንቀጽ የተነገረ ወንድ ልጅ ነው ለሔዋን የሚያስፈልጋት። ምንድን ነው እሱ? የእባብን ራስ ራስ የሚቀጠቅጥና የሚያድን ነው። አሁን ጠላቷን መግደል የሚችል ወንድ ልጅ እንዳገኘች ነበር የቆጠረችው ሔዋን፣ ግን ሳይሆን ቀረ። ስለዚህ ነፍሱን ሰጥቶ ሊያድናት የሚችል ወንድ ልጅ አላገኘችም ነበር እና እስከ ክርስቶስ ቆይቷል። ይሄ ክርስቶስ ሲወለድ ከኃጢአት ንጹሕ ነው እና የሞት ዕዳ አልነበረበት። ስለዚህ የሚሞተው ሞት ተፈርዶበት የሚሞት አይደለም። ምክንያቱም እንዳይፈርዱበትማ ነገስታቱ ራሱ መረመሩ እኮ፣ የሚፈርዱበት ምንም ነገር አለ እንኳን በእግዚአብሔር ዘንድ በሰው ዘንድ እንኳን የሚያስፈርድ ነገር እግዚአብሔር በምሕረት ስለሚፈርድ ነው። ሰው ግን ምሕረት የለሽ ነው ፍርዱ በራሱ። እና እንዲህ ባለ ሁኔታ የሚኖረው የሰው ልጅ መርምሮ ሊፈርድበት የሚችል ነገር አላገኘም። ኢረከብኩ ላዕሌሁ ጌጋየ የተባለለት እኮ ተከሳሽ ክርስቶስ ነው። በእሱ ላይ ምንም በደል አላገኘሁበትም ብሎ ዳኛው የመሰከረለት ግን ሞት ያልቀረለት ተከሳሽ ነው ክርስቶስ። እና ለምንድን ነው የበደል ካልተገኘበት ለምን ሞተ ካላችሁ፣ ያው በፍርዱ ፍርድ ይወገድልን ዘንድ ነው። ኢሳይያስ ተናግሮት የለ፣ በሞቱ ፍርድ ይወገዳል። ትንቢተ ኢሳይያስ ምዕራፍ 53 ላይ የምንመለከተው ቁጥር 6 ላይ ነው ይመስለኛል። ስለዚህ በሞቱ ፍርድን የሚያስወግድ በመሆኑ ምክንያት ክርስቶስን ቤዛ ብለን ጠራነው እና ከዚያን ጊዜ ጀምሮ ቤዛችን የሚለው ወይም ቤዛ የሚለው ስም የታወቀ የተገለጠ ነው። እመቤታችንን ቤዛነት በተመለከተ ግን የብዙ ሰዎች ጥያቄ ወይም የብዙ ሰዎች መከራከሪያ ሀሳብ ሆኖ እንመለከተዋለን። እመቤታችን ቤዛነቷ ምንድን ነው ብለን ስንናገር ሲጀመርም አሁን ሴት የሚለው ስም የገባው ምትክ ለማለት ነው የገባ ስም ነው። እንደምታውቁት ሴት የሚለው ስም በመጽሐፍ ቅዱስ ላይ ሲጠራ አዳም ነው ያወጣው። ሴት ይባል ብሎ ስሟን አወጣላት ይላል። ምትክ ለማለት የወጣላት ስም ነው ለሴቲቱ ማለት ነው። ለምንድን ነው ይሄ ስም የተገባት ከተባለ አዳም አደለ የመጀመሪያው በኩረ ፍጥረት ወይም ደግሞ ስር ሆኖ የመጣው፣ መሰረት ሆኖ የሰው ልጅ ማስገኘት የጀመረው አዳም ነው። ከዛ ከአዳም ጎን ያለ ሴት ሴት ተገኘች ማለት ነው። እመቤታችን እንደገና እንደ አዲስ ታስጀምረዋለች። ያም ማለት አዳምን በማስገኘት ማለት ነው እና አዳምን ተካች። አሁን ተመልከቱት፣ ከአዳም ጎን ነበረ ያለ ሴት ሴት የተገኘችው። አሁን ደግሞ ያለ ወንድ ወንድን ማስገኘት የምትችል ሌላ ሴት ተገኘች። እሷም ድንግል ማርያም ብቻ ናት የሆነችው። ሴት በሚለው ስም እንደውም መጽሐፍ ቅዱስ ይጠራታል። ቅዱስ ጳውሎስ ስሟን አልጠራትም፣ ከሴት ተወለደ ብሎ የተናገረው ገላትያ ምዕራፍ 4 ላይ ቁጥር 4 ላይ ስትመለከቱት ዘመኑ በደረሰ ጊዜ ከሴት ተወለደ ይላል። ሴት ብሎ የጠራት ለምንድን ነው? አዳምን ተክታ አዳምን ማስገኘት የቻለች ስለሆነች ነው። አሁን ተመልከት፣ አዲስ የተፈጥሮ ሕግ ነው የመጣው ማለት ነው። እንደገና የመጀመሪያው የተፈጥሮ ሕግ ከወንድ ሴት መገኘት ነበር አደለ? ተለወጠ መንገዱ፣ ከሴት ወንድ ተገኘ ማለት ነው። ያውም ያለ ወንድ የተገኘው እና አዲስ የሆነ የፍጥረት ስርዓት ያመጣች ስለሆነች ሴት ተብላ እመቤታችን ቅድስት ድንግል ማርያም ለመጠራት በቅታለች ማለት ነው። ይሄ አንዱ መንገድ ነው። የሔዋን ምትክ፣ ቤዛ የሚለው ምትክ ማለትም ስለሆነ ነው ይህንን የምነግርህ። በዚያውም ላይ ደግሞ ዕዳ መክፈልም ነው። ቅዱስ ዮሐንስ አፈወርቅ ዕዳ መክፈል ነው ብሎታል። በሃይማኖተ አበው ላይ ምዕራፍ 66 ላይ ስንመለከት ዕዳ መክፈል ነው ይለዋል። የሔዋን ዕዳ ነው የተከፈለላት። ምክንያቱም ሔዋን ያለ ሴት ከወንድ ተገኘች፣ ግን እሷ ያለ ወንድ ወንድ ሳታስገኝ ዘመናት አለፉ፣ ብዙ ዘመናት ሄዱ። ድንግል ማርያም በኋላ ከፈለች እና ዮሐንስ አፈወርቅ ምን ይላታል? ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች ብሎ ስለ እመቤታችን ሲናገር እንሰማዋለን ማለት ነው። እና ዕዳ መክፈልም ነው። በሌላ መንገድ የእመቤታችን ቅድስት ድንግል ማርያም የሔዋንን ዕዳ እየከፈለችላት ነው። ይሄ በሕገ ተፈጥሮ ነው። ተመልከት። በሕገ ተፈጥሮ ማለት ምንድን ነው? ከአዳም ሴት ስትገኝ ሕገ ተፈጥሮ ነው አይደል? ከእመቤታችንም ክርስቶስ ሲገኝ ሕገ ተፈጥሮን መሰረት አድርጎ የመጣ ነው። ከሴት ወንድ፣ ያው ከሴት ልጅ ሊገኝ ይችል ነበር በሌላ መንገድም፣ ግን በዚያ መንገድ አይደለም ጌታ የተገኘው። ስለዚህ አዲስ መንገድ የተከፈተ፣ አዲስ መንገድ የመጣ መሆኑንም የሚያሳይ ነው። በዚያም ላይ ሴቶች በወንዶች ጥንት ይመኩባቸው ነበር። ምን እያሉ? እናንተ ሴቶች ከእኛ የምትገኙ እንጂ እናንተ እኛን አታስገኙ እያሉ ይመኩባቸው የነበረን በመሆኑ እሷ ይህን በማስገኘት ይህን ሁሉ ነገር ይህን ለውጥ ማምጣት ይችላለች ማለት ነው። ስለዚህ በመጽሐፍ ቅዱስ እንደውም ስሟ ብዙ ጊዜ ሴት ተብላ ነው የምትጠራው። አንዳንዴ እንደውም የስድብ ቃል መስሏቸው ሰዎች ሲሳሳቱ ስሰማ ይገርመኛል። አንቺ ሴት የሚለውን ቃል ሲሰሙ ማለት ነው። ከአንቺ ምን አለኝ አንቺ ሴት የሚለው ቃል፣ አንቺ ሴት የሚለው እኮ ለሌላይቱ እንዲያው የማይገባ ስም ነው። ምክንያቱም ሴት ትባል ተብላ መጠራቷ በመጀመሪያም ሴትነት ማዕረግ ነው በራሱ። ሴት የሚለው በራሱ ምስጢራዊ ስም ነው። ምስጢር ያለው ስም ነው ማለት ነው። ይህ ጥልቅ የሆነ ትርጉም፣ ድንቅ የሆነ ትርጉም ያለው ስም ነው። ለሴቶች ሊያስመካ ሊያኮራ የሚችል ስም ነው በራሱ ሴት የሚለው ስም ማለት ነው። እና ምትክነቷን ሊያሳይ የሚችል፣ በወንድ የተጀመረውን ዓለም እንደገና በሴት እንዲጀመር ያደረገ ስም ነው። በሴት እንደሚጀመር ማሳያ የሆነ ስም ነው። ከወንድ የተገኘችው ሴት ያንን ስታደርግ ከሴት የተገኘው ወንድ ደግሞ ምን እንዳደረገ ያው ሁላችን እናውቃለን። ምክንያቱም እሱ ክርስቶስ ነውና እንደገና የሰራን እንደገና የፈጠረን ከሴት የተገኘው ወንድ ነው። ስለዚህም ሴት የሚለው ነገር የአዳምን ቦታ ተክታ ገብታ አዳምን ማስገኘት የቻለች መሆኗን ሊያመለክት የሚችል ሆኖ ነው የምንመለከተው። እና የእመቤታችን ቤዛነት ከዚህ ሁሉ ጋር አያይዘው ነው ሊቃውንቱ የሚተረጉሙት የሚያብራሩት። ይህን ሁሉ ነገር ይህን ሁሉ ሀሳብ መነሻ በማድረግ ነው ቤዛ የሚለው ስያሜ ሲሰጥ የምንመለከተው፣ ቤዛ የሚለው ስያሜ ሲሰጥ የምንመለከተው ማለት። ከዚያ ውጭ ግን እንዲያው እኔ የኦሪት ዘፍጥረት፣ አሁን ወንጌል ላይ አልወስዳችሁም። ኦሪት ዘፍጥረት ምዕራፍ 3 ቁጥር 12 ጀምሮ ያለውን እስከ መጨረሻው ድረስ ከ24 ቁጥር ድረስ ያለውን ስትመለከቱት ያንን የተመለከተ ሰው የእመቤታችንን ቤዛነት ለመቀበል አይቸገርም። እኔ በደንብ እዛ ላይ ነው መመልከት ያለብን። ምንድን ነው የሚለው? ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላው አይደለም የሚለው። ከኔ ጋር እንድትሆን የሰጠኝ ሴት እሷ ከዛፉ ሰጠችኝና በላሁ ብሎ ነው የሚናገረው። እንግዲህ እመቤታችን ቅድስት ድንግል ማርያም ለዮሴፍ ተሰጥታለች። እንደ እንትን ከሆነ እንደ ሰው ሰውኛው ከተመለከት ነው እሷም ከዮሴፍ ጋር ትኖር ዘንድ ተሰጥታ ነበረ ሴት። ግን ከእኔ ጋር ትሆን ዘንድ የሰጠኝ ሴት እሷ ሰጠችኝና በላው የምትባል ሴት አይደለችም። ምክንያቱም ይህን ማድረግ አልቻለችምና ክፉ ዛፍ አልሰጠችንም ድንግል ማርያም። ይልቁንም እንበላው ዘንድ የሕይወትን ዛፍ አይደለ የሰጠችን ድንግል ማርያም ያስገኘችልን። አሁን ቤዛ ማለት ይሄ አይደለ እንዴ? መንገድ ተለወጠ እኮ ይኸውልህ፣ አዲስ መንገድ ተከፈተ፣ ተለወጠልህ። እና ይህን መንገድ ደግሞ እመቤታችን ቅድስት ድንግል ማርያም ለውጣ ያሳየችን፣ ከወንድ ጋር ትሆን ዘንድ የተሰጠች ያቺ ሴት ከዚያ ዛፍ እንበላ ዘንድ ያልሰጠችን፣ ይልቁንም የሕይወትን ዛፍ እንበላ ዘንድ ያዘጋጀችልን ያስገኘችልን ሆና በማግኘታችን በጣም እንገረምባታለን፣ እንደነቅባታለን። ይልቁንም ቤዛ እና ሌላም ሌላም ለአምላክ የሚገቡ ስሞችን ሁሉ ሰጥተን የምንናገረው አምላክ እያደረግን ሳይሆን ፍጡር ሆና ሳለ አምላክማ የአምላክነቱን ስራ ሲሰራ ብንመለከት ወይም መድኃኒት ሆኖ መድኃኒትማ መድኃኒት ቢሆን እኮ የሚገርም ነገር የለም። መድኃኒት ምንጊዜም መድኃኒት ነው። የሚገርመው መድኃኒት ያልሆነ ሌላ ነገር ያልጠበቅነው ነገር ሲያድነን ብንመለከት አይደለም የሚገርመን ይሄ ነው። እሷ የአምላክነት ባህሪ የሌላት ሆና ሳለ ግን ከኃጢአት ተጠብቃ እንዲህ መንገዳችንን መለወጧ በጣም ያስገርመናል ሁልጊዜ። እና የምትደንቅ ሴት ሆና በመጽሐፍ ቅዱስ ውስጥ ስታበራ እንመለከታታለን እመቤታችን ቅድስት ድንግል ማርያም። አሁን እውነት ለመናገር ከዋክብት ማብራት ልማዳቸው ነው፣ ያበራሉ። የሚያበራ ድንጋይ ስንመለከት ግን እንገርማለን። የሚያበሩ ድንጋዮች አሉ እንደምታውቁት። እና በጣም ምንድን ነው የምንደነቀው በሚያበሩ ድንጋዮች ነው ማለት ነው። ቀዝቃዛ ውሃ የተለመደ ነው። ሙቅ ውሃ ስናገኝ ግን እንደነቃለን፣ ተፈጥሮውን እናደንቃለን። ሂደንም በውድ ዋጋ ገዝተን ወይም ከፍለን እንጠመቅባቸዋለን ማለት ነው። ውሃው ውሃ ነው፣ ግን ባህሪው ግብሩ ነው ልዩ ያደረገው ማለት። እመቤታችን ሰውነቷ ሰው ነው፣ ግን ግብሯ ነው ልዩ ያደረጋት እና ቅድስት ያደረጋት። ስለዚህ ከወንድ ጋር ትሆን ዘንድ የተሰጠች ይቺ ሴት ከዛፉ እንበላ ዘንድ ስትሰጠን የሰጠችን ዛፍ የሕይወት ዛፍ መሆኑ አንዱ አስገራሚው ነገር ነው ማለት ነው።
ከአዳም ጋር ትሆን ዘንድ የተሰጠችው ሴት ግን አጠገቧ የሕይወት ዛፍ እያለላት መርጣ ክፉን የሞትን ዛፍ ነው የሰጠችን። ተመልከቱት፣ አዳም እያለ ያለው እሱን ነው። ስለዚህ ከኔ ጋር ትሆን ዘንድ የሰጠኸኝ ሴት እሷ ሰጠችኝና በላሁ ብሎ ሲናገር አዳም የሰማነው አይነት ሴት አይደለችም ድንግል ማርያም አለ። ከዚያስ እግዚአብሔር አምላክ ያደረግሽው ነገር ምንድን ነው ብሎ ሲጠይቃት እባብ አሳተኝና በላሁ አይደል ያለችው። እመቤታችን ቅድስት ድንግል ማርያም እግዚአብሔር ያደረግሽው ነገር ምንድን ነው ብሎ ቢጠይቃት ምን ልትል ትችላለች? እባብ አሳተኝና በላሁ ልትል በፍጹም አትችልም ድንግል ማርያም። ስለዚህ ይህም ራሱ ቃሏ በጣም የተለየ፣ ምክንያቱም እሷ የመልአኩን ቃል ሰምታ እንደ ቃል ይደረግልኝ ነው ያለችው። ይህን ቃሏን ደግሞ ወዶታል እግዚአብሔር። እንደወደደው በምን ታረጋግጣላችሁ? መጥቶ አደረባት በማህፀኗ። እንደ ቃል ይደረግልኝ ብላ ስትናገር ወዲያው በማህፀኗ ተቀረጸ አይደለም የምንለው፣ አካላዊ ቃል እሷን ዓለም አድርጎ በእሷ ማህፀን ውስጥ 9 ወር ከ5 ቀን እንደኖረ እንረዳለን ማለት ነው። ስለዚህ እንደው እመቤታችን ቅድስት ድንግል ማርያም የተናገረችውን አምላክ ወዶላታል። እሷም ደግሞ የተናገረችው የመልአኩን ብስራት ከሰማች በኋላ መሆኑን ልብ ማለት ይገባናል። እና መልአኩ አሳተኝ የምትል አይነት ሴት አይደለችም እመቤታችን ቅድስት ድንግል ማርያም፣ እንደ ሔዋን አይደለችም ማለት ነው። ከዛ በኋላ ዝቅ ትሉና ቁጥር 15 ጀምራችሁ ደግሞ የሴቲቱን መርገም ነው የምትመለከቱት። ለሴቲቱም አለ ይላል፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል እያለ ነው የሚናገራት። ይህችን ሴት ምን አይነት መከረኛ ሴት ናት በእውነት ይቺ ስትመለከቷት። እመቤታችን ቅድስት ድንግል ማርያም ግን ስትጸንስ ምንድን ነው የተባለችው? ደስ ይበልሽ አይደል የተባለችው? ይህንን የደስታ ቃል ነበር የሰማችው። አየው ምን ያክል የተለየ ምልከታ እንዳላት በመጽሐፍ ቅዱስ። ድንግል ማርያም በጣም የተለየ ቦታ ያላት ሴት ናት እመቤታችን ቅድስት ድንግል ማርያም። ለምን ይህንን ለወጠችው? በጭንቅ መውለድ በጭንቅ ምጥሽን የብዙ ብዙ አደርገዋለሁ የሚለውን ቃል ለውጣ ደስ እያላት ትጸንሳለች፣ ደስ እያላት ደግሞ እንዲሁ ትወልዳለች እመቤታችን ቅድስት ድንግል ማርያም። እና ያ ደስታ ሁል ጊዜ በልቧ ታትሞ የሚኖር ነው የምትሆነው ማለት ነው። ፈቃድሽ ወደ ባልሽ ይሆናል ብሎ ነው የሚናገራት። ይሄ ሁሉ ነገር የለባትም፣ ምክንያቱም ባል የላትም እመቤታችን ቅድስት ድንግል ማርያም። ከባል የጸነሰች፣ ከባል የወለደች እና ከባል ጋር የምትኖር ሴትም አይደለችም እና ከዚህ ልዩ ሆና እናገኛታለን። በጣም የሚገርማችሁ ደግሞ ቁጥር 17 ላይ የሚስትህን ቃል ሰምተሃልና ብሎ አዳምን ሲረግመው እንሰማለን። ከእርሱ እንዳትበላ ካዘዝሁህ ዛፍን በልተሃልና ምድር ከአንተ የተነሳ የተረገመች ትሁን ይለዋል። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ ነው የሚለው። አሁን ይሄ ሁሉ ነገር አልቀረልንም እንዴ? ይሄ ሁሉ ነገር ቀርቶልናል። እንዴት ካላችሁኝ እመቤታችን ቅድስት ድንግል ማርያም የሰጠችን የሕይወት መና በድካም የተመገብነው አይደለም። እሱ ራሱ እግዚአብሔር እንኩ ብሉ ብሎ የሰጠን ምን ያህል ሳንደክም እንዳገኘ ነው እንድትረዱት ማቴዎስ 26ን ከዚህ ጋር አገናኙት። እንኩ ብሉ ተብለን በእጃችን የተሰጠን ነው። ስለዚህ ያለ ድካም ሊመግበን የሚችል አምላክ ነው። በስጋም ስንመለከት አምስት እንጀራ ለ5,000 ሰው ማብላት የሚችል ሰው ነው። አምስት እንጀራ ለማግኘት 5,000 ሰው ምን ያህል ሊደክም ይችላል? በግንባሩ ወዝ ሊያመጣው ይችላል? አምስቱን እንጀራ ሊሆን አይችልም። ከዚያም ደግሞ ሐዋርያት ዳቦ አመጡ የፋሲካ በዓል ለማክበር። ከዚያ ያንን ለወጠውና ሰማያዊ ያደረገው። በእኛ ድካም አይደለም ሰማያዊ የሆነው ማለት ነው፣ በእግዚአብሔር ቸርነት የሆነ ነው። የእኛ ድካም ምድራዊ ህብስት እስከ ማምጣት ድረስ ብቻ የምትሆን ናት። ድከሙ ብንባል ሰማያዊ መና ለማድረግ ያንን ምን ያክል ልንደክም እንችላለን? 1000 ዓመት ብንደክምስ ልንለውጠው እንችላለን? በድካም ቢሆን ኖሮ። ግን ይሄ በድካም የተደረገ አይደለም፣ ከጸጋው የተነሳ የተሰጠን ነው እና በሕይወት ዘመኑ ሁሉ በድካም ከእርሷ ትበላለህ የሚለው ነገር በእኛ ዘንድ ቀርቶልናል እና ይህን ሁሉ ያስቀረችልን እመቤታችን ቅድስት ድንግል ማርያም ስለሆነ ያ የሚስቱን ቃል ስለሰማ ነው። እንግዲህ ተመልከቱ መርገሙን። እንግዲህ እሷን ሳነሳ እንዳይከፋችሁ ነው የምላችሁ። የሚስትህን ቃል ስለሰማ ነው የሚለው። እዚህ ላይም በሴቲቱ ምክንያት ነው ሳንደክም መለኮታዊ ህብስት እንድንበላ የተፈቀደልን፣ መለኮታዊ ጽዋ እንድንጠጣ የተፈቀደልን ሳንደክም ነው የሚለውን ነገር በደንብ ማየት ያስፈልጋል ለማለት ነው። እንግዲህ አሁን ሔዋን ዘንድ አዳም በአዳም ዘንድ ስትመለከቱት የሔዋን ድምፅ ምን ብላ እንደነገረችው እንግዲህ መጽሐፍ ቅዱስ ባይነግረንም ግን የሚስትህን ቃል ሰምተሃልና ነው የሚለው። የሚስትህን ቃል ሰምተሃልና ነው። አስጨናቂ ወይም ደግሞ አሳች ቃል እንደተናገረች ነው የሚናገር። እመቤታችን እስካላችሁም እርሱን ስሙት ነው የምትለው። ዮሐንስ 2 ላይ እንዳለው ነው። ምክሯን ተመልከቱት። ለእኛ የነገረችን ቃል ምን አይነት ቃል ነው ስንል ከእግዚአብሔር ጋር የሚያጣላ ቃል ነው? በፍጹም አይደለም። እንደውም ወደ እግዚአብሔር የሚያቀርብ ነው። ምክንያቱም እሱን ስሙት ነው ያለች። እግዚአብሔር አብ ከተናገረው ዝንፍ የማይል ቃል። እግዚአብሔር አብ የተናገረው እኮ ያኔ በማቴዎስ ወንጌል ተጽፎ አላነበበችውም ድንግል ማርያም። እንግዲህ እንደ ሰው ሰውኛው ካየ ነው። እንደ ዮሐንስም እዛው ቦታው ላይ ተገኝታ አልሰማችውም። ዮሐንስ ነው የሰማው፣ ማቴዎስ ነው የጻፈው። እመቤታችን እዛ ሁሉ አልነበረችም። ግን እሷ የተናገረችው እግዚአብሔር አብ ከተናገረው ውጭ አይደለም። ለዚህም ነው እንደውም እመቤታችን ቅድስት ድንግል ማርያምን እኮ ከአብ ጋር የምናነጻጽራት እኮ ንግግሯም እንደ እግዚአብሔር አብ ነው፣ የወለደችውም ልክ እንደ እግዚአብሔር አብ ነው። እና አሁን እመቤታችን ቅድስት ድንግል ማርያም የመከረችን ምክር የሚያስት አይደለም፣ ወደ እግዚአብሔር የሚያቀርብ። ሔዋን ግን ለአዳም የተናገረችው ወይም ደግሞ ለአዳም የሰጠችው ምክር ለመርገም የሚያበቃ ነበር የነበረው። እኛ እርሱን ስሙት ተብለን ምክር ተሰጥቶን በእመቤታችን ምን አገኘን? ውሃውን የወይን ጠጅ አደረግን ማለት ነው። መስማታችን እንዴት እንደጠቀመን ተመልከቱ። እኛ የእሷን ምክር ሰምተን ውሃውን የወይን ጠጅ አድርገን ጠጥተን ደስ አለን። አዳም ያችን ሴት የመጀመሪያዋን ሴት ምክር ሰምቶ ወይኑን ወደ ውሃ ለወጠው። ያ ማለት በረከቱን ወደ መርገም ለወጠው ለማለት ነው። ወደ መርገም ለወጠውና በአስጨናቂ ሕይወት ውስጥ እንድናልፍ፣ በአስጨናቂ መከራ ውስጥ እንድንኖር ግድ ሆነብን ማለት ነው። እመቤታችን የሰጠችንን ምክር ሰምተን እኛ የቀመሰው ሁሉም ያደንቀው ወይን አይደል ያገኘ ነው። እኛ የእመቤታችንን ምክር በመስማታችን የእኛ ሔዋን እኮ ድንግል ማርያም ናት። እኛ ሔዋንን የት እናውቃለን? የእኛ ሔዋን እሷ ነች። ምክንያቱም በልደት መንፈሳዊ ስናስበው ስናሰላው የተወለድነው ከክርስቶስ ስለሆነ ከልጇ ነው የተወለድነው፣ ከልጇ ነው የተወለድነው። ስለዚህም እመቤታችን ቅድስት ድንግል ማርያም የወለደችው ልጇን እንዴት መቀበል እንዴት መከተል እንዳለብን እርሱን ስሙት ብላ ነው የሰጠችን። ይሄ ደግሞ ለጽድቅ አብቅቶናል። አሁን ቤዛነት ይህን ሁሉ መሰረት ወይም ደግሞ ይህን ሁሉ ታሳቢ ተደርጎ ሊፈታ የሚችል ነገር ነው። እንዲያው ግድ የላችሁም። እመቤታችን ቅድስት ድንግል ማርያም በቤተክርስቲያን የሚሰጣት ቦታ ቦታዋ ያልሆነውን አይደለም የምንሰጣት። እንዲያውም ቦታዋ ድረስ እንኳን ሄዶ ለማመስገን የማይገባን ሆኖ መርምረን መርምረን አድንቀን ከማለፍ በስተቀር፣ አምነን አድንቀን ከማለፍ በስተቀር የማንጨርሰው ጉዳይም ያለ መሆኑን ልትረዱ ወይም ደግሞ ልንረዳ ይገባል፣ ልንረዳ ይገባናል። ስለዚህ እመቤታችን ቅድስት ድንግል ማርያም ለእኛ በረከትን የምታሰጠን ይልቁንም ስርየተ ኃጢአትን እስክናገኝ ድረስ የምትለምንልን እናታችን መሆኗን እናምናለን፣ እንቀበላለን። የኛ ኦርቶዶክሳዊ አስተምህሮ ልክ እንደዚህ ነው እና አሁን እኛ የእመቤታችን የቅድስት ድንግል ማርያም የቤዛነት ስም ስንሰጥ ወይም ደግሞ ቤዛ ብለን ስንጠራት ምን ማለታችን ነው? የጽድቅ ምንጭ ሆና ስለተገኘችልን ነው። የጽድቅ ምንጭ የጽድቋ ክርስቶስ ነው። ምንጯ ደግሞ እመቤታችን ቅድስት ድንግል ማርያም ሆና ስለተገኘች ነው ማለት ነው። መቼስ የእቃው ንጽሕና የምግቡን ንጽሕናም ይጨምረዋል አይደለ? እንደሚታወቀው ምግባችን ክርስቶስ ነው። እቃዋ ደግሞ እመቤታችን ቅድስት ድንግል ማርያም ሆና ነው የምናገኛት ማለት ነው። እና በዚህ በዚህ ሁሉ ነገር እንግዲህ ራሱን ችሎ በደንብ ከመጣንበትም እሰየው በጣም ደስ ይላል። አለበለዚያ በልዩ ልዩ የማስተማሪያ መንገዶች ወይም ደግሞ የትምህርት አይነቶች ልንሄድበት የምንችል ነው የሚሆነው። ለጊዜው ግን ካነሳው ዘንድ ይህንን ማለት እፈልጋለሁ ለማለት ነው። እንትነዋል እዚህ ላይ።
ቃለ ሕይወት ያሰማል። በእውነት በጣም ግሩም ነው። በጣም ግሩም ነው። ከዚህ በፊት ቤዛዊተ ዓለም የምንለውን በጣም በጥቂቱ ነበር አሁን ከገለጹት ሲብራራ የነበሩ ሰው ግን እዛው ዘፍጥረት ላይ ብቻ ሳያወጡ ሔዋንንና እመቤታችን በማነጻጸር የነገሩን በጣም ግሩም ነው እና ቃለ ሕይወት ያሰማል። የኔታ በቋሚነት ሐሙስ ሐሙስ ነው አይደለ መርሃ ግብራችን የሚሆነው? አርብ ቀን በተለዋጭ መርሃ ግብር ስለመጣ ነው እና ሐሙስ ቀን ሁሌ በቋሚነት 2 ሰዓት ላይ ይሆናል ማለት ነው። ነገረ ክርስቶስ ትምህርታችንን በጥልቀት ነው የሚሄዱት የኔታ። ስለዚህ ሁል ጊዜ 2 ሰዓት ላይ እንቀጥላለን። አርብ አርብ ቀን ደግሞ ዲያቆን በረከት አዝመራው በቤቱ አለው መርሃ ግብር ቲክቶክ ላይ ማለት ነው። ግን ሐሙስ ሐሙስ ቀን በቋሚነት ይሄ ትምህርት አለ። ሊቀ ሊቃውንት ስምዐኮነ በዜማ ደግሞ የኔታ ቀሲስ መንክር ሐዲስ በዜማ ደግሞ እሳቸው አብረውን አሉ። ስለዚህ የምናደርገው ሊቃውንትን በያሬዳዊ ዜማ እያጀበ እንደዛ እናደርጋለን። ከፊት ለፊት ወጥተው ቃላቸውንም እንሰማለን፣ ትምህርታቸውን ዜማውንም እንሰማለን። ለእኛ ለልጆቻቸው ትምህርትም ሕይወትም ስለሚሆን ማለት ነው። ነገረ ክርስቶስን ዛሬ ጀምረነዋል። ላለፋችሁ ሰዎች ደግሞ ቲክቶክ፣ ዩቲዩብ ላይ ስለሚለቀቅ፣ record የተደረጉ ስለሚለቀቅ ዘማርያም ዘለቀ የሚለው ይለቀቃል። የዛ ላይ መስማት ትችላላችሁ፣ ላለፋችሁ ሰዎች ማለት ነው። ስለዚህ በቋሚነት ማስታወሻ ይዛችሁ ነገረ ክርስቶስን እንማራለን። Comment ማጠፋባችሁ ለምንድን ነው? ሀሳባችሁ ተሰብስቦ እንድንማር ስለተፈለገ ነው። ጥያቄ ያላችሁ ሰዎች ካላችሁ ለወንድማችን ለመላኩ ጻፉለት በውስጥ፣ ሰብሰብ እናደርገውና በሚቀጥለው ሳምንት ሲገቡ፣ ዛሬ ግልጽ ያልሆነላችሁ በሚቀጥለው ሳምንት ሲጀምሩ ከትምህርቱ በፊት ወይ ደግሞ ትምህርቱ ማጠቃለያ ላይ ጥያቄዎችን አንድ ላይ combine አድርጎ ይመልሳሉ። እንደዛ የተደረገ ትምህርታችን ላይ ጥያቄ የሆነ ያልተብራራ ግልጽ ያልሆነ ነገር ካለ ደግሞ እያብራሩን የኔታ ያስተምሩናል ማለት ነው። ሊቀ ሊቃውንት ስምዐኮነን follow ያደረጋችሁ ሰዎች follow አድርጓቸው። እንግዲህ ይሄ አንድ ዲያቆን አለ እዚህ ያውቁታል። ዲያቆን መዝሙር ያሬድ የሚባል የኔታ ሰምቶ ያውቃሉ? በጣም ጎበዝ የቤተክርስቲያናችን ደገኛ አገልጋይ ከምንላቸው ቲክቶክ ወንድሞች አንዱ ነው እና እስቲ ሰላም በላቸው ዲያቆን።
እሺ፣ እኔ ደገኛ አገልጋይ እንኳን አይደለሁም። ከነ ዲያቆን ዘማርያም ስር ሆኜ የምማር ተማሪያቸው ነኝ። የኔታ ሊቀ ሊቃውንት፣ ክቡር ሊቀ ሊቃውንት፣ ስላገኘሁት በጣም በጣም ደስ ብሎኛል። ሰላም ለእርሶ ይሁን፣ በቃለ ሕይወት ያሰማልን። ያው ደብተሬን ይዤ ኖቴን ይዤ እየተማርኩ ይኸው ጽሁፌ ቶሎ ቶሎ ሲናገሩ ስለነበር ያው እንደዚህ አድርጌ እየተማርኩ ነበረ እና ይኸው ደብተር አዘጋጅቻለሁ የምማርበት ብዬ እና በጣም ድንቅ ትምህርት ነው። ይሄ document ሆኖ እንግዲህ እግዚአብሔር ልጅ ቢሰጠኝ ደግሞ ለልጄ የምሰጥ ይሆናል ማለት ነው። ይሄን ተምሬያለሁ፣ ይሄን ሰምቻለሁ ከአባቶቼ ከሊቃውንቱ፣ የቤተክርስቲያን ድምፅ ይሄ ነው ብዬ ልጄን የማስተምርበት፣ በቅርቡ ትዳር ያዝኩኝ ስለሆንኩኝ ለልጄ ያው ሹካ ማንኪያ ሳይሆን መስጠት የምፈልገው ቃለ እግዚአብሔር ስለሆነ እንደዚህ አባቶች ሲመጡ document አደርጋለሁ። እና ትልቁ ዛሬ ያስተማሩን አምላካችን ኢየሱስ ክርስቶስ ማን የሚለውን ያስተማሩን እና ቃል በቃል እሳቸው ያሉትን ብቻ ነው ደግሜ የምናገረው ሳልጨምርም ሳልቀንስም። ክርስቶስ ለእኛ ማን ነው ብለው ያስተማሩን መምህራችን፣ ክርስቶስ ለእኛ አንደኛ አምላካችን ነው፣ ሁለተኛ መድኃኒታችን ነው፣ ሶስተኛ ቤዛችን ነው፣ አራተኛ ደግሞ መምህራችን ነው ብለው አስተምረውናል። እና ክርስቶስ ለእኛ አምላካችን ነው ለሚለው ክፍል የሰጡን ዕብራውያን፣ የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 4 እስከ 14 ነው። ጌታ ሆይ አንተ የሚለውን ያንን አንስተው ብዙ አስተምረውናል። ከመላእክት ጋር እየተነጻጸረ የመጣውን ማለት ነው። ስለ ልጁ ግን አምላክ ሆይ የሚለውንም አንስተው ግን ክርስቶስ ለእኛ አምላካችን እንደሆነ የዮሐንስ አፈወርቅንም የቅዱስ ዮሐንስ አፈወርቅንም ድርሳን ከዛ ወስደው አርዮስን እንደ እባብ የቀጠቀጠበት ቃል ይለዋል ይሄንን ብለው አስተምረውናል። ስለዚህ አምላካችን ነው ክርስቶስ። ስለዚህ ብንጠየቅ አንደኛ የምንመልሰው ክርስቶስ ለኛ አምላካችን ነው እንላለን። ሁለተኛ ደግሞ መድኃኒታችን ነው የሚለውን ደግሞ ነግረውናል። መድኃኒት ማለት ራሱ ኢየሱስ ክርስቶስ የስሙ ትርጓሜ መድኃኒት ማለት አዳኝ፣ ፈዋሽ ማለት እንደሆነ ነግረውናል ማለት ነው። ራሱን በመስጠት ክቡር ስጋውን ክቡር ደሙን በመቁረስ በማፍሰስ መድኃኒት ራሱ መድኃኒት እሱ ራሱ መድኃኒት ለእኛ ሰጠን። ራሱ ጌታ መድኃኒት ነው። ራሱ ጌታ ደግሞ አምላካችን ነው። ስለዚህም ጌታችንና መድኃኒታችን ብለን እንጠራዋለን ብሎ አስተማሩን። ሶስተኛው አምላካችን ኢየሱስ ክርስቶስ ቤዛችን ነው። ቤዛችን ነው አልን። ቤዛችን ነው ማለት ስለኛ ምትክ የሆነ ማለት ነው አልን። እርሱ በመስቀል ላይ ቤዛ የሆነን ነው አልን። ከኃጢአት ከባርነት ነፃ ያወጣን ነው። በደሙ መፍሰስ በስጋው መቆረስ ቤዛ ሆኖ ምትክ ሆኖ ስለኛ ተገብቶ እሱ ቤዛ የሆነን ነው አለን ብለው አስተማሩን። እንደው በጣም የሚደንቅ ምሳሌ የሰጡን ዲያቆን ዘማርያም የበርባንን ምሳሌ በዚህ መልኩ ነው አይቼው አላውቅም፣ እውነቱን ለመናገር እና በጣም እና ለበርባን መፈታት ቤዛ ያስፈልገው ነበር ወይም ምትክ ያስፈልገው ነበር። ምክንያቱም በርባን ወንጀለኛ ነው። በርባን በብዙ ኃጢአት፣ በኃጢአት ሚዛን በወንጀል ሚዛን ቢመዘን ሁሉንም ያሟላ መስፈርት ያለበት ነው። በርባንን ግን ለመፍታት ሌላ ወንጀለኛ ከመጣ አይሆንም። ምክንያቱም ወንጀለኛን ወንጀለኛ አይተካውም እና ወንጀለኛ ለወንጀለኛ ቤዛ አይሆንም፣ ዋስ አይሆንም እና ስለዚህ ንጹሑ የእግዚአብሔር ልጅ ምንም እንከን ያልተገኘበት ምንም ነውር የሌለበት እርሱ ቤዛ ሆኖና በርባን ተፈታ። አምላካችን ኢየሱስ ክርስቶስ ደግሞ ታሰረ፣ ተሰቀለ፣ ቤዛ ሆነና ከበርባን ጋር መልሰው ያስተማሩን በጣም የደነቀኝ ነው። ስለዚህ ቤዛችን ነው ክርስቶስ ኢየሱስ ክርስቶስ የሚለውን አስተምረዋል። ከዛ ደግሞ መምህራችን ነው ጌታችን ኢየሱስ ክርስቶስ መምህራችን ነው። ጌታችን የእውነት መምህር ነው። አስቀድሞ ነቢያቱ ቢናገሩ በራእይ ታይቷቸው በመገለጥ ነው። ራሱ ግን ኢየሱስ ክርስቶስ ግን ራሱ የነቢያቱ አምላክ ነቢያቱን የላከ እርሱ ራሱ መምህር ነው፣ የእውነት መምህር ነው ብለው አስተምረውናል። ኢየሱስ ክርስቶስ ከነቢያቱ የሚለየው ደግሞ ትልቁ ነጥብ ብለው አራት ነጥቦች አንስተውልናል። አንደኛው እግዚአብሔርን ያየው ማንም የለም። ነቢያቱ እግዚአብሔርን አየነው ቢሉ በራእይ ነው፣ በመገለጥ ነው። ኢየሱስ ክርስቶስ ግን በእቅፉ የሚለውን በእሪናው በአብን ተካክሎ ያለ፣ አብን ያየ አብን ያወቀ ማንም አስቀድሞ እግዚአብሔርን አይቶ ያስተማረን የለም ተገልጦለት እንጂ። ኢየሱስ ክርስቶስ ግን በአባቱ እሪና አለ፣ ከአብ ጋር ትክክል የሚሆን እርሱ ስለ አባቱ ነገረን ብለው የክርስቶስ መምህርነት በባህሪው የእግዚአብሔር ልጅ በመሆኑ እግዚአብሔርን ያየ ስለሆነ በእቅፉና በእሪናው፣ እቅፍ የሚለውን አማርኛውን እሪናው እንደሚያብራራው ብለው ይሄንን በደንብ አስተምሮናል። ስለዚህ በህልውናው በመተካከል ክርስቶስ አስተምሮናል ማለት ነው። ከዛ ሰራይ ሕግ ነው ብለውናል። ሕግን የሰራ ነው፣ የሕግ ሁሉ ባለቤት ነው። እኔ ግን እላችኋለሁ አስቀድሞ እንዲህ ነበር፣ እኔ ግን እላችኋለሁ እያለ አንቀጸ ብፁዓን የተባለውን ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን እሱ ሰራይ ሕግ እንደሆነ፣ ሕግን የሰራ የሕጉ ባለቤት እሱ ራሱ እንደሆነ ነግረውናል። ሶስተኛ ደግሞ የእግዚአብሔርን ልብ አውቆ የተናገረ ክርስቶስ ብቻ ነው ብለውናል። የእግዚአብሔርን ልብ አውቆ ያስተማረን ክርስቶስ ኢየሱስ ብቻ ነው ብለውናል። ከዛ አራተኛ ሊቀ ካህናችን ነው ብለውናል። ደግሞ ሊቀ ካህናችን ነው። የብሉይ ኪዳንና ኢየሱስ ክርስቶስን ደግሞ እያመዛዘኑ የብሉይ ኪዳን ሊቀ ካህናት የሚደክሙ ናቸው፣ የማይራሩ ናቸው፣ ኃጢአተኛ ናቸው፣ ዕለት ዕለት መስዋዕት ማቅረብ ያስፈልጋቸዋል። ኢየሱስ ክርስቶስ ግን የማይደክም ነው፣ የሚምር ደግሞ ሊቀ ካህን ነው፣ ንጹሐ ባህሪ ነው፣ መስዋዕትን ዕለት ዕለት መስዋዕት ማቅረብ አያስፈልገውም ብለው አስተምሮናል ማለት ነው። ነገረ ክርስቶስን እንግዲህ ይህን አስተማሩን። ከዚያ የክርስቶስ ልደቱን እስከ ጽንሰቱና ልደቱን አስተማሩን። ጽንሰቱ በብስራተ መልአክ እንደሆነ ነገሩን። ገብርኤል የተላከበትን ምክንያትም በሚገባ አስተምረውናል። ለምን ነቢያት አልተላኩም፣ ለምን መልአክ ተላከ የሚለውን ምክንያትም በዛ ውስጥ አንድ ሶስት ነጥቦችን አንስተውልናል። ከዛ ደግሞ የእመቤታችን ባህሪያት ቅዱስ ገብርኤል መጥቶ ሲያበስራት የእመቤታችን ባህሪያት ሊቁ አምብሮስ ያስተማረውን ከድንግል ማርያም ኑ ድንግልናን ተማሩ፣ ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ የሚለውን የሊቁ አምብሮስን ነገር አንስተውልናል። የድንግል ማርያም የመልአኩ ሰላምታ
ስልክ ገብቶብህ ነው መሰለኝ። ስልክ ገብቶብሃል ያሬዴ። ያሬዶ፣ ያሬድ።
ወየ ወየ።
ስልክ ገብቶብሃል መሰለኝ። እሺ ቀጥልሽ።
አሁን ተሰማው?
አዎ አሁን ትሰማለህ።
ስልክ ገብቶብኝ ነው፣ በጣም ይቅርታ። ስለዚህ በቃ እና የእመቤታችን ባህሪያት ብለው ደግሞ ያው መልአኩ ድንግል ማርያምን ሲያበስራት እመቤታችን ያስደነገጣት ክብሩ ሳይሆን ንግግሩ ሰላምታው እንደሆነ፣ በክብርማ ተካክለዋለች፣ እንዲሁም በክብርም ደግሞ ትልቃለች ብለውን አስተምረውናል። እንዲሁም ስብሐተ ብጡልን የምትጠላ ናት ወይም ውዳሴ ከንቱን የምትጠላ ናት እመቤታችን ብለውናል። እና ደግሞ ትህትናን የተማርንባት እናት ናት ብለውናል። ከድንግል ማርያም ልዩ የሚያደርጋት በተለይ ከጽንሱ በፊት የነበራት ልዩ የሚያደርጋት ምንድን ነው አሉን? በብስራት ጊዜ እመቤታችን ተመስግናለች እና በንጉስ መስለው በጣም ድንቅ ምሳሌ ነው እሱ። ንጉስ ከመምጣቱ በፊት አስቀድሞ ንጉስ ስለሚመጣበት ቦታ እንደሚዘጋጅ ልክ እንደዚህ ሁሉ አስቀድማ ድንግል ማርያም ምስጋናን የተቀበለች እናት ናት። ከመልአኩ ጋር ፊት ለፊት ተነጋግራለች፣ ተከራክራለችም።
ጠንቃቃና ፈትና መርምራ የተቀበለች፣ ሁሉን ነገር የተቀበለች ሳትሆን ጠንቅቃ መርምራ ከዛ ደግሞ የተቀበለች መሆኗን ከእሷ እንድንማር፣ እግዚአብሔር ለመሆኑ ደግሞ ማስረጃ ጠይቃ የተረዳች ናት። እምነቷ ደግሞ በጣም ድንቅ የነበረች እናት ናት ብለውናል። እና በአጭሩ ድንግል ማርያም ጥበብን ከእምነትና ከትህትና ጋር አስተባብራ ያዘች፣ ለእኛም አርአያ ምሳሌ የሆነች እናት ናት ብሎ አስተምሮናል። ሊቀ ሊቃውንት እግዚአብሔር ይስጥልን፣ ረጅም ዕድሜ ይስጥልን፣ በቤተክርስቲያን አገልግሎት የበርቱልን፣ ይጠንክሩልን፣ እድሜ ይስጥልን። ዲያቆን እናመሰግናለን ስላመቻቹልን። እዚህ ያላችሁ ክርስቲያኖች ይህን የመሰለ ትምህርት እንግዲህ ዛሬ ነፍሳችን በቃ ሰንበት ትምህርት ቤት ቁጭ እንደማለት ነው። ሊቀ ሊቃውንትም እንግዲህ 1300 ሰው ከ1800 ሰው በላይ ነው ቅድም ሲካታ የነበረው። ከእርግጠኛ ነኝ ዲያቆን ዘማርያም ደግሞ ቢወጡ ቢያንስ 40-50 ሺህ ሰው ተከታትሎታል የዛሬው live session። እንግዲህ ይሄ በአንድ ቤተክርስቲያን እንኳን አንድ ደብር የማይችለው ህዝብ ነው ማለት ነው በአንዴ እዚህ ቁጭ ብለው ሊያስተምሩን የቻሉት። እና በዚህ አገልግሎት ይትጉልን። በጣም ብዙ ነፍሳት አሉ የምንማር እና ይበርቱልን፣ እንዳይደክሙብን አገልግሎቱ ይበርታ ይዝለቅልን። ዲያቆን እግዚአብሔር ይስጥልን፣ ይህን ስላመቻቹ ክህነት ይባርክልን። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን። በእውነት መዝሙር አይነት ጎበዝ ነው። ማጠቃለያ ላይ አይመስሎትም? የኔታ ማጠቃለያ ላይ
በጣም በጣም በጣም።
አይ ካሁን በኋላ summary ማ እሱ ነው። ካሁን በኋላ summary ማጠቃለያ ካሁን በኋላ እንዴ የሚያጠቃልማ ጎበዝ ያስፈልገናል። ጎበዝ፣ በጣም ጎበዝ።
በጣም።
በጣም ነው የገረመኝ እና ማጠቃለያው ራሱ ግርም ነው። ማስታወሻ ይዞ ምን ይዞ እያንዳንዷ ማለት እና ከመዛይድ የምንማረው ይሄንን ነው። በነገራችን ላይ ዛሬ እንግዲህ የተማርነውን እንግዲህ ጠቅላላ አድርጎ አቅርቦልናል። በዚህ አጋጣሚ መሬት ላይ ያለችው ኦርቶዶክስ ሌላ ናት፣ እዚህ ቲክቶክ ላይ ያለችው አለ የሚል በሙሉ ይሄው ኦርቶዶክሳዊት ቤተክርስቲያናችን ትምህርቷ ይሄ ይሁን፣ አስተምሯ ይሄ ይሁን ብለናል። ትምህርቷም ይሄው ነው፣ የምንቀበለውም ይሄ ነው። የኔታ ያስተማሩ ጌታ አምጥተው አይደለም። የሊቀ ሊቃውንት ስማ ከሆነ ትምህርት ያች መሬት ላይ ያለችዋ እዚህ ቲክቶክ ላይ የምናስተምራት ያው ራሷ መሆኗን እንድናውቅ ነው። ሁለተኛ አያችሁ እንዴት አድርጎ የድንግል ማርያምን ቤዛዊተ ዓለምነት እንዴት ንጽጽር እንዳደረጉ፣ በቃ ኦሪት ዘፍጥረት ሳይወጡ ማለት ነው። የሚገርም ንጽጽር ነው እና ቃለ ሕይወት ያሰማል፣ የኔታ ይጠብቅልን።